ተወዳጅ ተመልካቾቻችን፣ ቀደም ሲል የተከታተላችሁ ጠቅላይ ሚኒስትር አብይ አህመድ በማይጠምሪ ግንባር ከምዕራብ እዝ የመከላከያ ሰራዊት ጋር አዲስ ዓመትን ባከበሩበት ወቅት የተላለፈ መልእክታቸው ቀንጨብ አድርገን ነው ወደ እናንተ ያደረስነው። ለመላው ኢትዮጵያውያን እንኳን ለ2014 አዲስ ዓመት በሰላም፣ በፍቅርና በጤና አደረሳችሁ እንላለን። ይህ የያዝነው 2014ም የሰላም፣ የጤናና የፍቅር እንዲሆንላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ልባዊ ምኞቱን ይገልጻል። ተመልካቾቻችን፣ ዜናዎቹን እየመራሁ ሮዛ መኮንን ከእናንተ ጋር አብሬ የምዘልቅ ነው የሚሆነው። በያላችሁበት መልካም በዓል ብያለሁኝ። አብራችሁን ሆኖ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ወደ ቀዳሚው ዜናችን አመራን። ጠቅላይ ሚኒስትር አብይ አህመድ በማይጠምሪ ግንባር ተገኝተው በግንባር ከተሰለፈው የጦር ሰራዊት ጋር የዘመን መለወጫ በዓልን አክብረዋል። የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ከአንድ ዓመት በፊት በቦታው የነበራቸውን የበዓል አከባበር ትውስታንም አንስተዋል።
አላችሁ አላችሁ አላችሁ፣ ወደፊትም ትኖራላችሁ። እጅግ የተከበራችሁ የጦር አዛዦች፣ መኮንኖች፣ የምዕራብ እዝ ጀግናው አሃድ ኦፊሰሮችና አባላት በሙሉ፣ ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ፣ በጋራም ማክበር ስለቻል እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ። የዛሬ 21 ዓመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እልህ አስጨራሽ ውጊያ ካደረግን በኋላ በመስከረም ከሌተናል ጀነራል አበባው ታደሰ ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ ዓመት ተቀብለን ነበር። ባለፉት 21 ዓመታት ብዙ አዲስ ዓመታት ያሳለፍኩ ቢሆንም የዛኛውን አዲስ ዓመት ትውስታ መቼም አልረሳውም፣ በውስጤ ነበር። የዘንድሮ ደግሞ ለሚቀጥሉት 10 እና 20 ዓመታት በውስጤ የሚቆይ እጅግ አስደሳቹ የአዲስ ዓመት መቀበያ በዓል እንደሚሆን ተስፋ አድርጋለሁ። ለእኔም ለእናንተም የትውስታ ዓመት ይሁንልን።
ምዕራብ እዝ በትግራይ በነበረው ውጊያ የጥቅምት 24ቱን ጥቃት የፈጸሙ ጠላቶች እንዲደመሰሱ ትልቅ ጀብድ የተፈጸመ መሆኑንም አንስተዋል። ከጀግኖች መሃል ሆኖ በዓል ማክበር ክብር ነው ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ምዕራብ እዝ በትግራይ በነበረው ውጊያ ይህንን ጥፋት፣ ይህንን ክፉ ሐሳብ የወለዱ ሰዎች እንዲያዙ፣ እንዲደመሰሱ ከፍተኛውን ድርሻ የተወጣ ክፍል ነው። ባለፈው ሳምንት ደግሞ በዚህ ግንባር የፈጸማችሁት ጀግንነት፣ ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ሕዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ሕልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር፣ አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ የኢትዮጵያ ጀግኖች እንኳን ደስ አላችሁ ላችሁ ፈልጋለሁ። ኢትዮጵያን አውቀን አንጨርሳትም። ጀግንነቷ፣ የሀገር ወዳድ ሕዝቦች ማዕከል መሆኗ፣ በተራራ በሜዳ በሸንተረር የተሞላች መሆኗ፣ ለመበልጸግ ትልቅ ዕድል ያላት ሀገር መሆኗ፣ በሰሞኑ ውጊያ የተሰለፈው ጦርና መሳሪያ ቀርቶ ኢትዮጵያውያን በዚህ ተራራ ላይ ወጥታችሁ ወርዳችሁ ተጓዙ ቢባል ምን ያክል አታካች መልክዓ ምድር እንደሆነ፣ ዝናቡ፣ ጭቃው፣ ተራራው፣ ጉሙ ይሄን ማሸነፍ የቻለ ኃይልና ጦር ድህነትንም አሸንፎ ኢትዮጵያን በብልጽግና ማማ ላይ ማስቀመጥ እንደሚችል ቅንጣት ታክል ጥርጥር የለኝም።
የሰራዊቱን ጀግንነት ዓለም እንደተረዳውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከድል ማግስት ሰራዊቱ የሚጠበቅበትን ዲሲፕሊን እንዲጠብቅም አደራ ብለዋል።
ዛሬ አደራ ልላችሁ የምፈልገው በጀግንነት መዋጋት ደጋግማችሁ አሳይታችሁናል። የእናንተን ጀግንነት ኢትዮጵያውያን ብቻ ሳይሆን ዓለም መገንዘብ ማወቅ ችሏል። አደራ ማለት የምፈልገው ከጀግንነት ማግስት ያለን ማንነት መግዛት ላይ እንድናተኩር ነው። ጀግንነትና ማሸነፍ ያቀብጣል። ጀግንነትና ማሸነፍ ስፖርቱ ይቅርብኝ፣ መሳሪያ መወልወል ይቅርብኝ፣ እኔ እኮ ጀግና ነኝ የሚል ስንፍናን ያመጣል። ማሸነፋችሁ መልካም ነው። ጀግንነትና ማሸነፍ ግን አስናፊ እንዳይሆን፣ የሚያስተኛ እንዳይሆን፣ እርስ በርስ የሚያበላላ እንዳይሆን፣ ጀግንነት ለመሻማት ድል ለመሻማት የሚያሯሩጥ እንዳይሆን በትልቅ ብልሃት መሻገር እንድትችሉ አደራ ልላችሁ እፈልጋለሁ። የፖለቲከኛውን በሽታ ይሄ ነው። ጦርነት ሲጀመር፣ ችግር ሲጀመር ብዙ ድምፅ አይሰማም። ድል ሲመጣ ሁሉም ዘሎ ዩቱብ ላይ፣ ሁሉም ዘሎ ፌስቡክ ላይ፣ ሁሉም ዘሎ በየሰፈሩ ተንታኝ ይሆናል። ይሄ ለኢትዮጵያውያን አይጠቅምም። በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር።
ጠቅላይ ሚኒስትር አብይ አህመድ ይህ ጦርነት ብዙ አስተምሮናል ብለዋል። ከሀገር አልፎ ለሌላ የሚበቃ የጦር ኃይል እየተገነባ መሆኑንም ነው የጠቀሱት።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ፣ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነፃ ሀገር ተረክበናል። ነፃ ሀገር ለልጆቻችን እናስረክባለን። ሁላችሁም እንደምታውቁት የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ። ከዛ በኋላ ግን ሲጠጉት አይታይም። በደርግ ጊዜ የነበረው ኮሎኔል የነበረው ጀነራል ሺህ ያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታውቃላችሁ፣ ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ሕዝብ ያመሰግናችኋል። ብዙ ምርኮኞች ለማናገር ስንሞክር ስለ ኢትዮጵያ ወታደር የተነገረንና ያየነው ለየቅል ነው። አበሉን፣ እንድንታጠብ እንድንለብስ አደረጉን፣ ወንድምነት አሳዩን። የእኛዎቹ ግን ከኋላ እየመቱ እየወጉ ነበር ያዋጉን ብለው መስክረዋል። ጀግና ማለት ተዋግቶ የሚገል ብቻ ሳይሆን ሲማርክ የሚራራና የሚያጎርስ ጭምር መሆኑን በተግባር ስላሳያችሁ ኢትዮጵያና ኢትዮጵያውያን በእጅጉ የኮሩባችሁ መሆኑን ልገልጽላችሁ እወዳለሁ።
እንደናንተ ኢትዮጵያውያንም የጀግንነት ስራ እያከናወኑ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በእርሻው ገበሬው፣ በህዳሴ ግድብና በችግኝ ተከላም ሌሎች ማህበረሰቦች እንዲሁም ደግሞ በኮይሻና ሌሎች ፕሮጀክቶች በሁሉም የልማት ዘርፎች በርካታ የህብረተሰብ ክፍሎች ውጤታማ ስራ እየሰሩ ነው ብለዋል። ጠቅላይ ሚኒስትሩ ይህንን በዓል ከሰራዊቱ ጋር በማሳለፋቸውም የተሰማቸውን ደስታ መግለጻቸውን ሪፖርተራችን አስማማው አየነው ዘግቧል። በዚሁ በዓል አከባበር ላይ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ትላንት ድል ባስመዘገባችሁበት የውቅን ተራራ ስር አዲስ ዓመትን ማክበራችን ልዩ ትርጉም ያለው ነው ብለዋል። ኢትዮጵያን ለማዳን የምንዋጋው ያሉት ኤታማዦር ሹሙ አሸባሪ ቡድኑን አከርካሪውን በመምታት ዳግም እንዳይነሳ ለማድረግ ዝግጅቱ እየተጠናቀቀ ነው ብለዋል። አሁን ተመቶ የተዳከመው አሸባሪ ህወሓት ከ30 ሺህ በላይ ሚሊሻ አዋጡ እያለ የትግራይ ህዝብን እያሰቃየ መሆኑንም ተናግረዋል። አሸባሪ ቡድኑ በሽንፋን በዓል መሀል እንዲሁም በመሀል ደግሞ ጽንፈኛው ቅማንትን ተጠቅሞ የጥፋት ተልእኮውን ለመፈጸም የሞከረውን አሸባሪ ቡድን በደመሰሳችሁበት ማግስት የሚከበረው በዓል የዘመን መለወጫ ብቻ ሳይሆን የድል ቀን ጭምር ነው ብለዋል። ጀነራሉ ይህን አኩሪ ጀግንነት ለፈጸመው የምዕራብ እዝ እንኳን ደስ አላችሁ ብለዋል። አሸባሪው ቡድን ራሱ የገነባውን ሰራዊት ከጀርባ የወጋ፣ ከአፋርና ከአማራ፣ ከኢትዮጵያና ከኤርትራ የተጣላ፣ አብሮ መኖር የማይችል እኩይ ቡድን በመሆን ይህን ጠላት ለማጥፋትና የሀገር ሕልውናን ለማረጋገጥ ማንኛውንም መስዋዕትነት መክፈልም የሚያኮራ ነው ብለዋል። ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል ሲሉ ጠቅላይ ሚኒስትር አብይ አህመድ ለ2014 አዲስ ዓመት ባስተላለፉት የእንኳን አደረሳችሁ መልእክታቸው ገለጹ። አዲሱ ዓመት ከሁለት ነገሮችን ለመቀበል ዝግጁ ስለመሆኑ ያነሱት ጠቅላይ ሚኒስትሩ በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክን ይጠብቃል ብለዋል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን ያሉት ጠቅላይ ሚኒስትሩ ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን፣ ለወዳጃችን ወተት ለጠላታችንም እሬት መስጠት እንችልበታለን ብለዋል። ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም ያሉት ጠቅላይ ሚኒስትሩ አዲሱ ዓመት ለ30 ዓመታት ኢትዮጵያ የተጣባትን ፈተና የምትገላገልበት፣ አዲስ መንግስት የምትመሰርትበት፣ ከደረሰባት ፈተና የምታገግምበትና ወደ ብልጽግና የምትዞርበት እንደሚሆን ያላቸውን እምነት ገልጸዋል። እንኳን አደረሳችሁ አዲስ ዓመት መልእክታቸውን አባይነህ ጥላሁን ሙሉ ቃሉን ያቀርበዋል።
እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው። ኢትዮጵያ በፈተናና ተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻዋም አይሆንም። ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን። ኢትዮጵያን የሚፈታተኗት ኢትዮጵያን የማያውቋት ናቸው።
ኢትዮጵያ ለሺህ ዓመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነጻነት የኖረችው። ፈተና ረስቷት አይደለም የነጻነት ቀንዲሏ ሳይጠፋ እስከ ዛሬ ያለው። ሀያላን ራርተውላትም አይደለም ከከፍታዋ ያልወረደችው። ሁሉንም እንዳመጣጣቸው አሸንፋ ብቻ ነው። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን እሬት መስጠት እንችልበታለን። ከቶውንም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ግን አታውቅም። ቀጥና ታውቃለች፣ ተበጥሳ ግን አታውቅም። የዘመመች መስላም ታውቃለች፣ ወድቃ ግን አታውቅም። ይህ አዲሱ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልክ የሚይዝበት እንደሚሆን ተስፋ አድርጋለሁ። ፈተናችን ከኋላ፣ ተስፋችን ከፊት ነው። በሀገር ፍቅር የነደደ፣ በማንነቱ የሚኮራ፣ አካባቢያዊ ማንነቱ ከሀገራዊ ማንነቱ ጋር የተስማማለት፣ አዳዲስ ፈጠራዎችን መሞከር የማይታክተው፣ ባልተሄደበት ለመጓዝ ድፍረትና ጽናት ያለው፣ ጋራ ሸንተረሩን በደንና በምርት ለመሸፈን የሚተጋ አዲስ ትውልድ እየተፈጠረ ነው። ኢትዮጵያ በልጆቿ ተስፋዋን ሰንቃለች። ለሀገራችንም ሆነ ለግል ሕይወታችን አዲስ ዓመት አዲስ ነገር ይዞ የሚመጣው ለአዲስ ለውጥ ራሳችንን ባዘጋጀንበት ልክ፣ ለመለወጥ ባለን መሻትና እሱን ለማሟላት በምናሳየው ትጋት መጠን ነው። ለውጥን ከራሳችን ሳንጀምር የሀገራችንን መለወጥ የምንናፍቅ ከሆነ ዘመኑ እንጂ እኛ አልተቀየርንም። በሀገር ጉዳይ ጣት ከመጠቆም ይልቅ ከኔስ ምን ይጠበቃል ማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል። እንደ ሀገር ወደ አዲሱ ዘመን የምናደርገው ሽግግር የሚጎዱንን አሮጌ ማንነቶች በመጣልና በአዲስ ጠቃሚ ማንነቶች በመተካት መሆን አለበት። በየግላችን ከምናደርገው ሩጫ ይልቅ ለጋራ ራዕይ ከተጋን፣ እርስ በእርስ መጓተቱን ትተን ለመተባበር ከቆረጥን፣ ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል። አዲስ ዓመት ተፈጥሯዊ ነው። አዲስ ዓመትን ሰዋዊ ማድረግ የሚቻለው እኛ በአዲስ ጎዳና ከተጓዝን ነው። ምንጊዜም ያለፈው መነሻችን ነው፣ የዛሬው መጓዣችን ነው፣ የነገው ደግሞ መድረሻችን። ትናንት የተጓዝንበትን መንገድ እንደ አዞ አናጠፋም። እንደ ፍየል ቀንድም ትናንትን ብቻ እያየን አንኖርም። ዛሬ ትልቁ ሀብታችን ነው። ዓመትን አዲስ ማድረግ የሚቻለው ዛሬን በመጠቀም ነው። የ2013 የመጨረሻው ገጽ ጳጉሜን 5 ቀን ተጠናቋል። መቼም አይመለስም። የ2014 ዓመተ ምህረት አዲሱ ገጽ መስከረም 1 ይገለጣል። ማንም ምንም አልጻፍበትም። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው። በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክ። እኛ ዝም ብለን ሌሎች የእኛን ነገር በፈለጉት መንገድ ይጽፉበታል። እኛ ባንጽፍም የኛ ያልሆነ ነገር ይጻፍበታል። አሁን ቁልፉ ጥያቄ አንድ ነው። በዚህ ለሁሉም ባዶ ሆኖ በቀረበው አዲሱ የዘመን መጽሐፍ ላይ እኛው ኢትዮጵያውያን የራሳችንን ዕጣ ፋንታ እንጽፋለን ወይስ ሌሎች እንዲጽፉልን አሳልፈን መጽሐፉን እንሰጣለን? አባቶቻችን የራሳችንን የዘመን አቆጣጠር ሲፈጥሩ የራሳችንን የዘመን መጽሐፍ እንድናዘጋጅና የራሳችንን ዕጣ ፋንታ እኛው ራሳችን እንድንጽፍ ያሰቡ ይመስለኛል። እኛው አቅደን፣ እኛው ሰርተን፣ እኛው ችግሮቻችንን ፈተን፣ እኛው ተነጋግረን፣ እኛው ተወያይተን፣ እኛው ዘምተን፣ እኛው አልምተን፣ እኛው ተጠቅመን፣ እኛው አምርተን፣ እኛው ረሃብን አሸንፈን የእኛኑ ጉዳይ እኛው እንድንወስን ይመስለኛል። በአዲሱ መጽሐፍ ላይ መጽሐፍ ብቻ ሳይሆን አዲሱን መጽሐፍም ራሳችን እንድናዘጋጅ ያሰቡ ይመስለኛል። በራሳችን ቁሳቁስ፣ በራሳችን ፈጠራ፣ በራሳችን መንገድ የራሳችንን የዘመን መጽሐፍ ለእኛው በሚስማማ መንገድ እኛው እንድናዘጋጀው ያሰቡ ይመስለኛል። የዘመን መጽሐፍ የፈጠርን ሰዎች በዘመን መጽሐፍ ላይ በራሳችን መንገድ የራሳችንን ዕጣ ፋንታ በእጃችን ለማሳረፍ የሚያቅተን ነገር የለም። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። አዲሱ ዓመት የአዲሲቷ ኢትዮጵያ ነው። ኢትዮጵያ በአዲሱ የዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን ትጽፍበታለች። ድሏንና አሸናፊነቷን ትጽፍበታለች። ክብሯንና ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጻፍ ስትነሳ መጻፊያ ብዕሯ እኛ ነን። ቀለሙም የሚቀዳው ከላብና ከደማችን ነው። ዜጎች ተደጋግፈው በጋራ ለማደግ ሲነሱ ኢትዮጵያ የጨበጠችው ብዕር በአግባቡ መስራት ይጀምራል። ዜጎች እርስ በርስ ሲተሳሰቡ ብዕሩ ትርጉም ያለው ገድል ይጽፋል። የሀገር ልጆች ልዩነታቸውን ጠብቀው በጋራ ጉዳይ አብረው መቆም ሲችሉ ያኔ ብዕሩ ድልን አድምቆ ይጽፋል። በድጋሚ መልካም አዲስ ዓመት። ዘመኑ አዳዲስ ስኬቶችን የምናስመዘግብበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜን 5 2013 ዓ.ም።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ቴሌቪዥን ዜናችን ነው በመከታተል ላይ የምትገኙት። በአዲሱ ዓመት አሸባሪ የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ቁርጠኛ መሆናቸውን በማይጠምሪ ግንባር የተሰማሩ የመከላከያ ሰራዊት አባላትና ከፍተኛ አመራሮች ገለጹ። አዲሱ ዓመት ህዝቡ አዲስ የድል ብስራት የሚሰማበት እንደሚሆንም ነው የተናገሩት። ይህ ነው ዋጋቸው ዝርዝሩን ይዞታል።
ለኢትዮጵያ ክብር ሲል የሚቆጥበው ጉልበት የሚሳሳለትም ሕይወት የለውም። የኢትዮጵያ መከላከያ ሰራዊት ቆላ ደጋውን ወጥቶ የበረሃውን ቃጠሎ የደጋውን ቁርና ብርድ ችሎ ለሀገሩ ልዕልና ከፊት ይቆማል። የኢትዮጵያን ጠላት በብረት ክንዱ ያደቃል፣ ይደመስሳል። ይህ የኢትዮጵያ መከላከያ ሰራዊት የትላንት ታሪኩ፣ የዛሬ ገድሉ፣ የነገም መንገዱ ነው። በአሁኑ ወቅትም ኢትዮጵያን ለመበታተን አልሞ ውጊያ የከፈተውን አሸባሪ የህወሓት ቡድን በየግንባሩ በመደምሰስ መከላከያው የሀገር ካስማነቱን የክብር ዘብነቱን በተግባር እያረጋገጠ ነው። ከራስ በላይ ለሀገር በሚለው መርሁ አሁን ላይም ህዝቡ በዓሉን በሰላም እንዲያከብር አሸባሪ ቡድኑ በገባባቸው የሰሜን ጎንደር ዞን አካባቢዎች የህዝብ ጠላት የሆነውን አሸባሪ ቡድን በየገባበት ገብቶ ድባቅ እየመታው ስለመሆኑ በማይጠምሪ ግንባር የተሰማሩ የሰራዊቱ አባላት ይናገራሉ።
በአሸባሪው ህወሓት ቡድን ምክንያት የኢትዮጵያ ሕዝብ ከበዓል ውጭ እንዳይሆን፣ ምንም እንዳይጉላላ በማንኛውም ግንባር ላይ ደረታችን ሰጥተን ዝናብ ፀሐይ ሳንል ለሀገራችን ሕዝብ እየታገልን ነው። ስለዚህ የኢትዮጵያ ሕዝብ ያለምንም ስጋት በዓሉን እንዲያሳልፍ መልእክቴን አስተላልፋለሁ።
ለአንዴና ለመጨረሻ ሆኖ ይህን ጁንታ ለማጥፋት ዝግጁ ነው። ጦር ሁሉም ዝግጁ ነው። በሞራል ነው ያለ። ለአንዴና ለመጨረሻ ይህን ጁንታ ለማጥፋት ሁሉም ጦሩም ዝግጁ ላይ ነው ያለ። ከልዩ ኃይል ከምንሻም ከፋኖ ጋርም ተደራጅተን አሁን ለአንዴና ለመጨረሻ ጁንታ ለማጥፋት ዝግጅት ላይ ነው ያለ።
ይህ አሸባሪ ህወሓት ለመደምሰስ ያለው የሰራዊቱ ቁርጠኝነት ሞራኑ በጣም እጅግ ደስ የሚል የሚያሰኝ ሞራል ነው ያለው።
አሸባሪውና ወራሪው የህወሓት ጁንታ ወረራ ከፈጸመባቸው የሰሜን ጎንደር አካባቢዎች እንግዲህ የማይጸምሪ፣ የጠለምትና ዲያርቃይ አካባቢዎችን መጥቀስ ይቻላል። በእነዚህ አካባቢዎች ያለውን አሸባሪ የህወሓት ጁንታ ደግሞ እዚህ እንደምታዩት የመከላከያ ሰራዊቱ እየመከተው ይገኛል። አሁንም ይህንን አሸባሪ ጁንታ እስከ መጨረሻው ለመደምሰስና አዲሱን ዓመት ከህወሓት አሸባሪ ጁንታ የጸዳች ኢትዮጵያን ለመፍጠር ሞራላቸው፣ ዝግጁነታቸው የላቀ መሆኑን የመከላከያ ሰራዊቱ አባላት ገልጸውልኛል።
2014 ዓመት ሀገራችን ብሩህ ተስፋ የምታይበት፣ ጁንታው የመጨረሻ ውድቀቱ የሚረጋገጥበትና የኢትዮጵያ ብሔር ብሔረሰቦች ህዝቦች አንድነታቸውን አረጋግጠው ወደፊት የሚራመዱበት፣ አንድ እርምጃ የሚራመዱበትና የብልጽግና ጉዟችንን የምናረጋግጥበት ይሆናል ብዬ አስባለሁ።
በሰላም እንኳን ለ2014 ያደረሰን። ሁላችሁም ሁሉም በያለበት የኢትዮጵያዊ ሰራዊት በቃ ሁሉም ግንባር ላይ ነው ያለው እና ሁላችንም ጁንታውን ለማጥፋት ሁላችንም ነው ያለነው። ጁንታን አጥፍተን ለአዲስ ዓመት በሰላም በደስታ ለአዲስ ዓመት እንደምንቆይ ተስፋ አለን።
ይህን ጁንታ እስከ መጨረሻው ደምስሰን በሰላም እንደምንኖር ተስፋ አለኝ።
አዲሱ ዓመትም አሸባሪ ቡድኑ ለአንዴና ለመጨረሻ ጊዜ የሚደመሰስበት እንደሚሆንም የመከላከያ ሰራዊቱ ከፍተኛ አመራሮች ገልጸዋል።
እንግዲህ ያው በመጀመሪያ አዲሱ ዓመት ለኢትዮጵያ ሕዝብ የድል ዜና የምንሰማበትና የብልጽግና የሰላም ጊዜ የሚሆንበትን ዘመን እንዲሆን እመኛለሁ። ደግሞም እናደርገዋለን። ሰራዊታችንም ሆነ ሕዝባችን በአዲሱ ዓመት የጦርነት ዜና የሚሰማበት ሳይሆን የሰላምና የእድገት የልማት ጊዜ የሚሆንበትን ጊዜ እያለምን እየሰራን ያለ ነው። ህዝባችንና ሰራዊታችንም አዲስ ዓመት የሰላምና የእድገት ዘመን እንዲሆን እፈልጋለሁ። ሰራዊታችን እንኳን አደረሳችሁ፣ ህዝባችንም እንኳን ለዛ አዲሱ ዓመት አደረሳችሁ ማለት እፈልጋለሁ።
ጠላትን ዳግም ወደማያንሰራራበት፣ ምናልባትም ወደ መጨረሻው ግብዓተ መሬት የሚሸኝበት ምዕራፍ ላይ ነው ያለነው። ጦርነት በፉከራ አያልቅም። ጦርነት በሰው ኃይል ጋጋታና በመሳሪያ አያልቅም። በዝግጅት፣ በአደረጃጀት፣ በጠንካራ የህዝብ ድጋፍ፣ በጠንካራ የመንግስት አመራር ነው የሚያልቀው። በዚህ አንጻር በአካባቢያችን ያለው ጠላት አዲስ ዜና የምናሰማበት እንደሚሆን ጥርጣሬ የለኝም።
እንግዲህ አዲሱ ዓመት የድል ዓመት እንደሚሆን ተስፋ አደርጋለሁ። እኛም ያው በሁኔታ ላይ እናሳልፈዋለን ብዬ አስባለሁ። ለቤተሰቦቻችንም ለሁሉም ለኢትዮጵያ ሕዝብ መልካም አዲስ ዓመት ማለት እፈልጋለሁ በክፍሉ ስም።
መላው ኢትዮጵያ ሕዝብና መላው የመከላከያ ሰራዊታችን፣ ለተቋማችን እና ለቤተሰቦቼ መልካም አዲስ ዓመት እመኛለሁ። ለቀጣይ ህዝባችን መጠበቅ ያለበትና እንዲጠብቅ የምንፈልገው ይሄ ጁንታ ሰው በላ ኃይል ተጠራርጎ ከምድረ ገጽ እንደምናጠፋው ሙሉ ቃል እንገባለን።
ከዚሁ ጋር በተያያዘ የሰራዊቱ ከፍተኛ አመራሮችና አባላት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ይሄ ነው ዋጋቸው አስተያየቶቹን አሰባስበዋል።
እንኳን አደረሳችሁ እላለሁ። ለአጠቃላይ ለኢትዮጵያ አጠቃላይ ሕዝብ፣ ለወታደሩ፣ ጫካ ላይ ለሚገኙ አጠቃላይ ለወንድሞቼ፣ ለእህቶቻቼ፣ ለሁሉ።
ቤተሰቦቼ፣ ሁሉም ጎረቤቶቼ እንኳን አደረሳችሁ ይላሉ። ኢትዮጵያ ሁሉም እንኳን አደረሳችሁ ይላሉ።
መጀመሪያ ለሀገር ለመከላከያ ጀግና ሰራዊት በሙሉ እንኳን አደረሳችሁ። ቀጥሎ ደግሞ ለመላ ለኢትዮጵያና ለቤተሰቦቼ እንኳን ለ2014 በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ያው ለመላ ኢትዮጵያ ሕዝብ ሁሉም ታለ እንኳን አደረሰ ለአዲስ ዓመት ይለዋሉ።
መጀመሪያ ጀግና ሀገሮች መከላከያ እንኳን አደረሳችሁ። ከዚያም በኋላ ቤተሰቡ ሁሉም ኢትዮጵያ ሙሉ እንኳን አደረሳችሁ።
አዲስ ዓመት የመጣ ስለሆነ አዲስ ዓመት እንኳን አደረሰን ይላለሁ።
ለመላው ለኢትዮጵያ ሕዝብ፣ ለብሔር ብሔረሰቦች፣ ለሁሉም ከጫፍ እስከ ጫፍ ላሉት እንኳን በሰላም አደረሳችሁ ማለት ፈልጋለሁ። እንዲሁም ለተቋማችን ለኢፌዴሪ የሀገር መከላከያ ሰራዊት በሀገር ውስጥም በውጭም በግዳጅ ላይ ተሰማርቶ ለሚገኙት እንኳን በሰላም አደረሳችሁ ማለት ፈልጋለሁ። ከዛ ባለፈ እንደ እዛችን የእዛችን አጠቃላይ በየቦታው ግዳጅ የተወጡ ያሉ ክፍለ ጦሮቻችን እንዲሁም ሲቪል ሰራተኞቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የብልጽግና፣ የልማት፣ የእድገት እንዲሆንልን እንመኛለሁ። እኛም ሰርተን ለኢትዮጵያ ሕዝብ አዲሱ ዓመት ለሕዝባችን የሆነ ምስራች እናሰማለን ብዬ ገምታለሁ።
በአዲሱ የ2014 ዓ.ም የአሸባሪውን የህወሓት ወንጀለኞች ስብስብ ከወረራቸው አካባቢዎች ብቻ ሳይሆን ከትግራይ ክልልን በማጥፋት ለኢትዮጵያ ሕዝብ ድል የሚበሰርበት እንደሚሆን በገረገራ ውጊያውን እየመሩ የሚገኙ ከፍተኛ የጦር መሪዎች ተናገሩ። በዚሁ ግንባር የሽብር ቡድኑ ታጣቂዎች የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እያደረሰባቸው ባለው ጥቃት ከህዝቡ የተዘረፉትን ሀብትና ንብረት እያንጠባጠቡ በመሸሽ ላይ መሆናቸውንም የጦር መሪዎቹ ተናግረዋል። የሶስተኛ አባይ ክፍለ ጦር ዋና አዛዥ የሽብር ቡድኑ እየደረሰበት ባለው ምት ከፍተኛ የሆነ የሰው ኃይል ጉዳት እንደደረሰበትና የታጠቃቸው ከባባድ መሳሪያዎችም እየተማረኩበት እንደሆነ ተናግረዋል። አዲሱ የ2014 ዓመትም በአፋር ክልል በሽብር ቡድኑ ላይ የተገኘውን ድል በወረራቸው የአማራ አካባቢዎችና ከትግራይ ክልል ጭምር በማጥፋት ድል የምናበስርበት ነው ብለዋል።
አገራችን ስንል ያው እንግዲህ ትግራይንም ጨምሮ ነው። ያው እነሱ ለመክፈል ቢሞክሩም፣ ስለዚህ እኛ ከትግራይ ህዝብ ምንም ጥላቻ የለንም። የትግራይ ህዝብ ምን እንደሆነ እናውቀዋለን። ከ20 ዓመት በላይም ኑረናል እዛ። ስለዚህ የሀገራችንም ህዝቦች ተመከላከያ ሰራዊት እያደረጉት ያለውን ድጋፍ ትልቅ ወኔ ይፈጥሮልናል። ይሄን ጠላት የምንለው የህወሓት ጁንታ ቡድን ወይም አመራሮችን በአዲሱ ዓመት በአፋር ክልል ያለው ሁኔታ በተሻለ መጠን አፋር ክልል የተወገደበት ሁኔታ አለ። አሁን በአማራ ክልል ደግሞ በተለያዩ ቦታዎች ድንበሮች የቀረውን ደግሞ ጠራርገን አውጥተን ለህዝባችን በአማራ ክልል ብቻም ሳይሆን በትግራይ ክልል እነዚህን ወንጀለኞች የማጥፋትና ህዝቡ በእኛ ላይ የተሻለ ድል የሚጠብቅበትና ተውጭም ለሚደረገው ነገር ሀገራችንን ሰላም የምትሆንበትን ሁኔታ እኛ
በግንባር መከላከያው የተዋጋ ህዝባችን በዓሉን በሰላም ማሳለፍ መቻሉ ለመከላከያ ትልቅ ደስታ ነው ያሉት የ33ኛ አባይ ክፍለ ጦር ዋና አዛዥ ለመላው ሰራዊትና ለኢትዮጵያ ህዝብ በዓሉ የሰላም እንዲሆን ተመኝተዋል።
መከላከያ ሰራዊት የሀገር የመጨረሻ ምሽግ ነው። ስለዚህ እኛ እየተዋጋንም ተውጊያ ውጭ ባለ በሰላም ጊዜ በዓሉን ሁላችንም አብረን እያከበርን የመጣንም ቀጣይም እንደዛ አይነት ነው። ስለዚህ ዛሬ ደግሞ ባለው ሁኔታ ደግሞ ሀገራችንን ታለችበት ቀውስ ለማውጣት ደግሞ በውጊያ ላይ ነው ያለነው። ስለዚህ እኛ በዓሉ የሀገራችን ሰላም የማስከበር ነው ትልቁ ደስታችንና ሁኔታው። ስለዚህ እኛ እየተዋጋን ህዝባችን ደግሞ በተቻለ መጠን በዓሉን እንዲያከብር ነው ምኞታችን። ግን ምንድነው ሁላችንም ተማህበረሰቡ የመጣን እስከሆነ ድረስ በዓሉ የሁላችንም በዓል ነው። መልካም በዓል እንዲሆንለት ለመላው ለኢትዮጵያ ህዝብና ለመከላከያ ሰራዊት ሁሉም በክልሎች ያለው የጸጥታ ኃይል መልካም በዓል፣ መልካም የዘመን መለወጫ እንዲሆን ነው የምፈልገው።
የሰሜን ምዕራብ እዝ ኮሚኒኬሽን መምሪያ ኃላፊ በበኩላቸው የመከላከያ ሰራዊት እያደረገ ባለው ተጋድሎ ኢትዮጵያን እናፈርሳለን ያሉት ጠላቶቿ እየፈረሱ በመሆኑ የሰራዊቱ በዓል ወደ ድል መቃረቡ ነው ብለዋል።
ሰራዊታችን አዲስ ዓመት ነው አይልም ምን አይልም፣ ለሀገራችን ለኢትዮጵያ ለሕዝባችን 24 ሰዓት ነው የምንሰራው። ከዚህ አኳያ ሰራዊቱ ሁል ጊዜ እንደሚዋጋው መገናኛውም ኮሚኒኬሽኑም 24 ሰዓት ነው እየተዋጋለው በስራው ማለት ነው። እኛ አመት በዓል እንዲከበር ከሆነ ህዝባችን ሰላም ማግኘት መቻል አለበት። ህዝባችን ተማሪውም፣ ህዝቡ፣ ምኑ ነጋዴውም አጠቃላይ ሰላም መኖር መቻል አለበት። በሰላም ገብቶ በሰላም መውጣት መግባት መቻል አለበት። ስለዚህ ይሄ ለማረጋገጥ የኛ ስራ ነው፣ እኛ ግዴታ ነው ለሀገራችን ማለት ነው። እና በየስራ ዘርፋችን ይሄን ስራዎች መስራት ነው የሚጠበቅብን ማለት ነው። ስለዚህ እንኳን አደረሳችሁ ለእንቁጣጣሽ፣ እንኳን አደረሳችሁ ለሰራዊታችን፣ ለሁሉ ግንባር ለመከላከያ ሰራዊት ላለው።
እንደ ሪፖርተራችን ንብረት የተሆነ ዘገባ የአሸባሪው የህወሓት ኃይል በመከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ እየደረሰበት ባለው ጥቃት ከደብረ ታቦር አካባቢ ጀምሮ በከፍተኛ ሽንፈት በመሸሽ ገረገራ አካባቢ እየተመታ ነው ብሏል። የአዲስ አበባ ምክትል ከንቲባ አዳነች አቤቤና የብልጽግና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም አዲስ ዓመትን በወሎ ግንባር ከተሰለፈው የሰራዊት አባላት ጋር እያከበሩ ነው። ሌሎች የፌዴራልና የክልል የከፍተኛ መንግስት የስራ ኃላፊዎችም ተገኝተዋል። በበዓል አከባበሩ ከፍተኛ የጦር አመራሮችና የሰራዊቱ ከፍተኛ አዛዦችም ታድመዋል። በመድረኩ ንግግር ያደረጉት ሜጀር ጀነራል ክንዱ ገዙ የመንግስትን የተናጠል ተኩስ አቁም እንደ አጋጣሚ በመጠቀም አሸባሪው ህወሓት በአፋርና በአማራ ክልሎች ወረራ ፈጽሟል ብለዋል። ይሁንና ግን በኢትዮጵያን የጋራ ጠንካራ ክንድ አይቀጡ ቅጣት እየተቀጣ የዋጋውን እያገኘ እንደሆነም ገልጸዋል። ጠላት ጦርነቱ ህዝባዊ አድርጎት የወገን ጦር ባልተመጣጠነ የሰው ኃይል ውጊያ ተከፍቶበት ጥቃቱን የመከላከል ስራ ሲሰራ ቆይቷል ነው ያሉት። በአሁኑ ወቅት ግን ማንም በማይገምተው ሁኔታ የኢትዮጵያ ጦር ከመቼውም ጊዜ በላይ በሰው ኃይልና በትጥቅ የተሟላ ቁመና ላይ የሚገኝ በመሆኑ አሸባሪውን ህወሓትና በኢትዮጵያ ላይ ጣታቸውን የሚሰነዘሩትን አካላት በሚገባቸው ቋንቋ ምላሽ ለመስጠት በሙሉ ዝግጅት ላይ እንገኛለን ብለዋል። የሀገርን ሉዓላዊነት የሚያስከብሩና የህዝብን ሰላም የሚያስጠብቁ የመከላከያ ሰራዊት አባላት ከራስ ይልቅ የህዝብ ደስታ ይበልጥባቸዋል። አሸባሪ የህወሓት ቡድን ሀገር በፈተነበት በዚህ ወቅት ቡድኑን እየደመሰሱ የ2014 አዲስ ዓመትን በጦር ግንባር እያሳለፉ ነው። ውድ ሕይወታቸውን ለሀገርና ለህዝብ ሲሉ የገበሩ አሸባሪ ቡድኑን ህወሓትን ከናካቴው ለመቅበር በአንድ በኩል ከቡድኑ ጋር እየተፋለሙ፣ በሌላ በኩል አዲሱን ዓመት ያከብራሉ። ሰለሞን አበጋዝ በዚህ ጉዳይ ጋር በተገናኘ ተከታዩን ዘገባ አዘጋጅቷል።
የመከላከያ ሰራዊት አባላትናም የጸጥታ ኃይሎች ሀገራቸውን ከአሸባሪው የህወሓት ቡድን ጥቃትና እኩይ ተግባር ለመከላከል በጦር ግንባር ሆነው የ2014 አዲስ ዓመትን ያከብራሉ። ከራስ ደስታ ይልቅ ለህዝብ፣ ከራስ ምቾት ይልቅ ለመላው ኢትዮጵያውያን ቅድሚያ የሚሰጡም ውድ የኢትዮጵያ የቁርጥ ቀን ልጆች ናቸው የመከላከያ ሰራዊት አባላት።
ከአንተ ደስታ ይልቅ የብዙሃን ደስታ እያየህ ነው የምትሄደውና በዛው ላይ እኛም በዓልን ስናሳልፈው ሰብሰብ ብለን ባለንበት አካባቢ ያገኘነው ነገር እየተጠቀምን ተሰብስበን ስለምናሳልፈው አዲስ ዓመትና ስራችን በጣም ነው የሚያስደስተው።
ያው አዲስ ዓመት ሲመጣ ማለት ነው፣ ፋሲካም ሆነ ምንም ሆነም ሲመጣ በሰላም ወረዳ ካለና ካምባችን ካለን ብር እናዋጣለን። ከዛ በግም ሆነ ፍየልም ሆነ ገዝተን አርደን ያው እንበላለን ማለት ነው። እና በሰላም እናሳልፋለን።
ብዙ ቤተሰብን የሚያስረሳ ፍቅር ነው ያለው ውትድርና ውስጥ። ለሀገር ስትኖር፣ ለሕዝብ ስትኖር በጣም አሪፍ ነው እና መከላከያ ማለት በቃም ቃላቶች ያጥሩኛል እና አሪፍ የሆነ life አለ።
አሁን ታዲያ የሀገርና የሕዝብ ጠላት የሆነው አሸባሪው የህወሓት ቡድን በሁሉም የጦር ግንባሮች የሽንፈት ጽዋን እየተጎነጨ በመሆኑም የመከላከያ ሰራዊት አባላቱም ደስታቸው ወደር የለውም። ሕዝብን ከአደጋ ለመጠበቅናም የሀገር ሉዓላዊነትን ለማስከበር ዘብ ቆመዋል። ለራስ ሕይወት ሳይሳሱ ውድ ሕይወታቸውን የሚገብሩት እነዚህ የሕዝብ አለኝታዎች ሁሌም የሕዝብ መከታ ናቸው።
ወታደር እስኪሞት ነው የሚሰራው። ለምሳሌ አንድ ውጊያ ውስጥ በሚገባበት ጊዜ ውጊያውን ካልጨረሰ ወይ ካልሞተ ካልተሰዋ ወይ ቆስሎ ከስራ ከዛ ውጊያ ውጪ ካልሆነ በስተቀር በመሀል ልረፍ የሚባል ነገር የለም። የአገርን ሉዓላዊነት የሕዝብን ደህንነት የሚጠብቅ፣ ቀን ከሌሊት የሚሰራ፣ ደከመኝ ሰለቸኝ የማይል፣ ድካሙም እረፍቱም በመስዋዕትነት ብቻ የሚተረጎም እጅግ የተከበረ ሙያ ነው።
አሸባሪው የህወሓት ቡድን አማካኝነት የሞቀ ጎጇቸውን ለቀው የተሰደዱ ዜጎች በመከላከያ ሰራዊቱ ከፍተኛ ተጋድሎ ወደ ቀያቸው እየተመለሱ በመሆኑ የመከላከያ ሰራዊቱ ከፍተኛ ደስታ ተሰምቷቸዋል። ህዝቡ ወደ ወትሮው ህይወቱ ለመምራት እንቅስቃሴ በማድረጉም
ሁሉም ቤቱን ለቆ ወጥቶ ነበር እና በቃ ሁሉም ወደ ቤታቸው ተመልሰዋል እና ወደ ቤታቸው በመመለሳቸው በጣም ደስተኛ ነኝ። በዓሉንም በቃ በሰላም ያከብራሉ ማለት ነው።
ሌት ተቀን ወጥረን እየሰራን ነው ማለት ነው። የዛ ውጤት ደግሞ ለዚህ ደረጃ አብቅቶናል ማለት ነው። እኔ እንደ ሰራዊትም ሳስብ መጀመሪያም ስወጣ አላማዬ ለህዝብ ልሞት ነው የወጣው፣ ለሀገር ልሞት ነው የወጣው። ሀብ እየምልምል ስሰለጥን የምፈጽመው ቃለ መሃላ አለ እንደ ወታደር ማለት ነው። ያን ቃል አንግቤ ለ22 ዓመት ለ23 ዓመት እስካሁን ድረስ እየታገልኩ ነው ያለሁት ማለት ነው። ከዚህ አንጻር ደግሞ ምንድነው ህዝባችን ያው ማንም እንዲነካው አንፈልግም። አላማ መጀመሪያ ወደ ውትድርና ይሄ ሚኒቴሪ ስለብስ ለህዝብ ብለህ ስለምትወጣ ማለት ነው።
ኢትዮጵያ አሸባሪው የህወሓት ቡድን በከፈተባት ጦርነትና ክህደት በችግር ያሳለፈችው 2013 ዓ.ም ተሸኝቶ 2014 አዲስ ዓመትን ተቀብላለች። በዚህ አዲስ ዓመት ሀገሪቱ ከጦርነት ተላቃም ህዝቦቿ የሰላም አየር የሚተነፍሱባት ወደ ወትሮው የልማት እንቅስቃሴ የሚገቡበት ዓመት እንዲሆን ምኞታቸው ከፍተኛ ነው። በግንባር ውድ ህይወታቸውን እየገበሩ ከፍተኛ ተጋድሎን እየፈጸሙ ያሉት እነዚህ የመከላከያ ሰራዊት አባላት አሸባሪ ቡድኑን ለመደምሰስ ቆርጠውም ተነስተዋል።
እኔ ወታደር ሆኜ ለሀገሬ ብሞት ራሱ ሀገሬን አስከብሬ ብሞት ምንም ነገር አይቆጨኝም ማለት ነው። ደስታ ነው የሚሰማኝ። ይሄ በጣም ደስ የሚል ፍቅር ነው ያለ እዚህ። አሁን እዚህ ውትድርና ቤት እነሱ ልቅምቃሚ ጁንታ ማለት ነው። አሁን ያው ተበታትኖ ነው ያሉ። አብዛኛው ተመቷል። የተወሰነ ተበታትኖ የቀራለ እሱን ደግሞ በትንሽ ጊዜ ውስጥ አሁን ለቅመን ግብዓተ መሬታቸውን ነው የምንፈጽም ማለት ነው። አሁን በቅርቡ።
2014 ለኢትዮጵያና ህዝቧ ሰላም የሚረጋገጥበት ይሆን ዘንድ አሸባሪ የህወሓት ቡድንን ለመደምሰስ የመከላከያ ሰራዊት አባላቱም ከፍተኛ ተጋድሎን እየፈጸመ በመሆኑ ህዝቡ እያደረገ ያለውን ድጋፍ አጠናክሮ ሊቀጥልበት የሚገባበት ዓመት ነው።
የኢትዮጵያ ሕዝብም ይሄን ግዳጃችን እንድንፈጽም ደጀን ሆኖን፣ ስንቅ ሆኖን፣ የሰው ኃይል ሆኖን፣ የ information ምንጭ ሆኖ፣ ሁሉ ምንጫችን ሆኖ ከጎናችን ቆሟልና የጀግንነት ምንጫችን ነውና ሕዝባችን ይሄንን ድጋፉ እንዳይቋረጥ ከኛ ጋር እንዲሆን በጸሎትም በአካልም በሁሉም አይነት ከኛ ጋር እንዲሆን ጥሪ አደርጋለሁ።
በዓልን ከቤተሰብ ጋር በቤታቸው ሆነው የማያሳልፉት የመከላከያ ሰራዊት አባላቱም ህዝብ ሲደሰት ከማየት የበለጠም ደስታ የላቸውም። 2014 አዲስ ዓመት ኢትዮጵያና ህዝቦቿ ሰላም የሚጎናጸፉበት ዓመት እንዲሆን የመከላከያ ሰራዊት አባላቱ በየጦር ግንባሮቹ ህይወቱን እየሰዋ አዲስ ዓመትንም ያከብረዋል።
አዲሱ ዓመት በአዲስ መንፈስና ተስፋ ራሳችንን ለመለወጥ የምንተጋበት እንዲሁም ለኢትዮጵያ አንድነት ጠንክረን የምንሰራበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። የ2014 ዓ.ም የዘመን መለወጫ በዓልን በማስመልከት የእንኳን አደረሳችሁ መልእክትም አስተላልፈዋል። ሪፖርተራችን ይድነቃቸው ሰማው ነው መልእክቶቹን ያዘጋጀው። አብረን እንከታተል።
የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ። አዲሱ ዓመት ሲመጣ የደስታና የተሃድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው።
ወንድሞቻችን፣ እህቶቻችን፣ ሙስሊሙም ክርስቲያኑም እንዲሁም ከሀገር ውጭ ያላችሁ ወንድሞቻችን እህቶቻችን እንኳን ለ2014 ዓመት በሰላም አደረሳችሁ፣ እንኳን አደረሰን ማለት እወዳለሁ። ያለፉት ዓመታቶች ጥሩም ነገር አሳልፈንባቸዋል፣ መጥፎም ነገር አሳልፈንባቸዋል። ጥሩዎቹን ልናሳድጋቸው፣ ልንንከባከባቸው፣ ልናጠነክራቸው ይገባል። መጥፎዎቹን ልንሰርዛቸው፣ ልናስተካከላቸው ይገባልና አንድነታችንን አጠንክረን ሰላማችንን ጠብቀን ልማታችንን አቻኩለን ተከባብረን ተቀራርበን ተመካክረን አገራችንን እንድናሳድግ አደራ እንበራታ ለማለት እፈልጋለሁ።
ከሁሉ አስቀድሜ ለመላው ምዕመናንና የሀገራችን ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። መሪያችን የሆነውን የኢትዮጵያን አምላክ ይዘን በእርሱ ታድሰን አዲሱን ዓመት እንድንቀበለው ለራሳችንና ለተተኪው ትውልድ መልካም ነገርም ለማስተላለፍ በብርሃን እንጓዝ።
በሀገር ውስጥና ከሀገር ውጭ የምትገኙትን ኢትዮጵያውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ለማለት እንወዳለን። ለሰላማችንም ሆነ ለጋራ እድገታችን ብቸኛው መፍትሔ አንድነታችንን ከሚያናጋ ተግባር መራቅ ነው። ስለሆነም ለአንድነታችን ቅድሚያ እንስጥ። አንዳችን ለሌላችን አስፈላጊ ነን።
ቸሩ አምላካችን ሁላችሁንም በሰላምና በጤና ጠብቆ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት እንኳን አሸጋገራችሁ። የሰው ልጅ ሁል ጊዜ በእግዚአብሔር ይቅርታ ስር የሚኖር እንደመሆኑ እርስ በርሱንም ይቅር መባባል መቻል አለበት።
ከ2013 ወደ 2014 የምንሻገርበት ዋዜማ ላይ ነን። እንኳን ለአዲሱ ዓመት አደረሰን። በአገራችን ሰላም እንዲመጣ፣ እርስ በርስ የምንቀባበልበት የምንከባበርበት ሁኔታ እንዲፈጠር ከቁጣ መንፈስ መውጣት ይገባናል። ለችግራችን የራሳችንን መፍትሄ ማምጣት አለብን።
ለመላው የሀገራችን ሕዝቦች እግዚአብሔር በሰላምና በጤና ጠብቆ እንኳን ለ2014 ዓመተ ምህረት አደረሳችሁ። መጪው 2014 ዓመተ ምህረት ለመላው የሀገራችን ሕዝብ የሰላምና የጤና የብልጽግና እንዲሆን እየተመኘን ሕዝባችንም በሀገራችን ሰላም እንዲሰፍን የጀመረውን ጸሎት አጠናክሮ እንዲቀጥል።
አዲስ ዓመት ለብሩህ ተስፋና ራዕይ ራሳችንን የምናዘጋጅበት ሊሆን እንደሚገባ ተገለጸ። ከኢቲቪ ጋር ቆይታ ያደረጉ የሃይማኖት አባቶች እንደገለጹት ሀገር ፈተናዎቿን እየተሻገረች ዘመናትን የዘለቀችው በልጆቿ ተስፋና አንድነት በመሆኑ ይህንን ማጠናከር እንደሚገባ ገልጸዋል። ራሄል ፍሬው።
በወቅታዊ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት የሃይማኖት አባቶች ሀገር በፈተና ውስጥ እያለፈች መሆኑን ገልጸው አዲስ ዘመን በሁሉም እምነቶች የመታደስ የመለወጥ ዘመን እንደመሆኑ ራስን ብሎም ሀገርን ለመለወጥ የመንፈስ ዝግጅት አስፈላጊነትን አንስተዋል።
ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳንም በሰላም አሸጋገራችሁ እላለሁ።
አዲሱ ዓመት የሰላም፣ የአንድነት፣ የመሀባ፣ የደስታና የሰርግ የደስታ እንዲያደርግልን አላህ እንለምናለን ሱብሓነሁ ወተዓላ። ለሁሉም ወገኖቻችን ሳይሆን ለዓለም አቀፍ ጭምር የሰላምና የመሀባ የተውፊቅ አላህ እንዲያደርግልን አላህን ሱብሓነሁ ወተዓላ እለምናለሁኝ።
አዲስ ዓመት ስንል ስለ አዲስ ነገር ነው የምናወራው፣ አዲስ ነገር ነው። ስለዚህ ላለነው ለደረሱት እንኳን አደረሳችሁ ማለት አግባብ ነውና እንኳን ሁላችንም አደረሰን።
ዘመናቷን በርካታ ችግሮችን በመሻገር የዘለቀችው ኢትዮጵያ ነገም በልጆቿና በየእምነቶቹ ባላት ስፍራ በምታገኘው የፈጣሪ ጸጋዋ አዲሱ ዘመን በልጆቿ ሕብረት ችግሮቿን የምትሻገርበት ዓመት እንደሚሆን ገልጸዋል።
ሀገሩን መውደድ ራሱ በሸሪዓችን ዋጅብ ነው። ይሄ ሀገር የሚባለው ነገር እንግዲህ ከህይወት በፊት ነው። ሰውየው ቢሞት ቢደሰት የሚገናኘው ሀታ ቢካሰስ እንኳ ቢቀያየም እንኳ አገር ሲኖር ነው። አገር ከሌለ መካሰስም አይቻልም፣ እንኳን መደሰት መውለድ አይደለም። እና ስለዚህ ሁላችንም አንድ ሆነን ሁላችንም በምንችለው ተባብረን ኢትዮጵያን ይችን ሀበሻን ነብዩ የሚወዷትን ሀገር ሰለላሁ ዐለይሂ ወሰለም ያኔ ከውስጥም ከውጭም ካሉ ተቃዋሚዎቿ ነፃ ወጥተን ወደፊት ሰላም የምንኖርባት ሀገር እንድትሆን በዛ አጋጣሚ ሁሉንም አደራ ለማለት እፈልጋለሁ።
በኢትዮጵያ የሚመለከት ሁለት ነገሮች መያዝ አለብን። አንድ የኢትዮጵያን አንድነት፣ የህዝቦቿም የመሪዎቿም የሁሉ ነገር አንድነት፣ ሁለተኛ የህዝቧ ደህንነት። ምክንያቱም አንድነታችን ለይስሙላ አይደለም፣ ለደህንነት ለራሳችን ጥቅም ብለን ነው አንድ የምንሆነው እና አንድነት በእውነት ከኃይል በላይ ነው።
በሁሉም መስክ ለሀገር መትጋትና ነቅቶ ኃላፊነትን መወጣት ከሁሉም የሚጠበቅ ነው ያሉት የሃይማኖት አባቶቹም ለሀገራቸው ክብርና ሉዓላዊነት በየግንባሩ ከተሰለፉ ቁርጠኛ ልጆቿ መማር አስፈላጊ ስለመሆኑ አንስተዋል።
ድልን እንኳን ተጎናጸፋችሁ፣ ወደፊትም እግዚአብሔር ኃይሉን ጥበቡን ይስጣችሁ፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ተብሎ ብስራት የሚሰጣቸው በግንባር ላይ ያሉ ወገኖቻችን፣ ልጆቻችን፣ ወንድሞቻችን ናቸው። እነዚህ ልጆቻችን ወንድሞቻችን ደግሞ ከህዝቡ አብራክ የተከፈሉ፣ እናት አባት መርቆ የሰደዳቸው፣ ለሀገር ለድንበር አለኝታ እንዲሆኑ ስለሆነ በተላኩበት መልእክትም ከፍተኛ አስተዋጽኦ እያበረከቱ ስለሆነ ለወደፊቱም ኃይሉን ጉልበቱን እግዚአብሔር እንዲሰጣቸው እንመኛለን። ይህንን በዓልም የሰላም በዓል የድል በዓል እንዲያደርግላቸውም መልእክት እናስተላልፋለን።
አንድ ሰው ህይወቱን ላሉት ብሎ መስጠት፣ ህይወቱን የራሱን ህይወት መኖር፣ መውለድ፣ ማግባት እንደ ሰው ባለ ጠጋ ሆኖ መኖር እየቻለ ያንን ትቶ ለወገኑ ብሎ መሞት ለሀገራቸው ምሰሶ የሆኑ የሀገር ታማኝ ልጆች ብላቸው ደስ ይለኛል።
የመረዳዳትና መደጋገፍ አስፈላጊነት በበዓላት ከሌላው ጊዜ በተለየ የሚጠበቅ ስለመሆኑም ከኢቲቪ ጋር ቆይታ ያደረጉት የሃይማኖት አባቶች ጠቁመዋል።
ከባድ ጊዜ ነው። በዚህ ከባድ ጊዜ ብዙ ተፈናቃዮች ባሉበት ጊዜ ተፈናቃዮች መርዳት ሊጠበቅብን ይችላል። ሁላችንም ተፈናቅለን ያለነው ብለን እናስብና ብቻችን አንብላ። የተፈናቀለ ሰው ብቻውን አይበላም፣ ይረዳዳል፣ ደግ ነው። ምክንያቱም ከቤት ውጭ ነው ያለው። ከዚህ ቀደም ከምንለው በተለየ ሁኔታ ጨርሶ የሚደርሳቸው የሌለው ባሉበት እናደርስላቸው። ይሄ እያንዳንዱ ጎረቤቱን እያንዳንዱ አካባቢውን እና ሩቅ ቦታ መሄድ አይጠበቅብንም እና ይህንን በዓል የተለየ በዓል እና የመሻገሪያ በዓል ስለሆነ ገና ከመጀመሪያው በመልካም ነገር መጨረሻችንም በመልካም ያልቃል። የተባረከ የተቀደሰ አውደ ዓመት ያርግልን።
ኢትዮጵያውያን በ2013 ዓ.ም ያሳዩትን የመደጋገፍ ባህል በቀጣይም ሊያስቀጥሉ እንደሚገባ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ተናገሩ። አምባሳደሩና የሃይማኖት አባቶች ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ንጋት በቃና ከዋሽንግተን ዲሲ ተከታዩን ዘገባ አድርሳናለች።
ኢትዮጵያ የገጠሟትን ፈታኝ ሁኔታዎች ለመቅረፍ ባሳለፍነው የ2013 ዓመት በውጭ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ የሆነ አስተዋጽኦ መደረጉን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ተናግረዋል።
በእነዚህ አስቸጋሪ ሁኔታዎች ውስጥ ሁሉ የሃይማኖት አባቶች፣ ምዕመናን፣ በአጠቃላይ በዳያስፖራ የሚገኘው ወገናችን ከኢትዮጵያ መንግስትና ሕዝብ እንዲሁም ከኤምባሲያችን ጋር በመሆን በተለያየ መልክ ድጋፉን አጠናክሮ ቀጥሏል።
የሃይማኖት አባቶች በዋሽንግተን ዲሲ የኢትዮጵያ ኤምባሲ በመገኘት የ2014ን አዲስ ዓመት በማስመልከት መልእክታቸውን አስተላልፈዋል።
የአባይ ግድብ ሁለተኛው ዙር ስኬታማ ሆኖ መፈጸሙ በዚህ ባሳለፍነው ዓመት ውስጥ አንዱ ትልቁ ስኬታችን ነው ብለን እናምናለን። ይሄን ስናይ በእውነት እግዚአብሔር ከዛች ሀገር ጋር መሆኑን እነዚህ የራሳቸው ምልክቶች ናቸው።
አሁን ያለን የጠላት ሂደትም ይሁን በውጭ ያለው ችግርም በውስጥም ደግሞ እኛ ላይ እርስ በርስ ሲፈጠርብን የነበረው ነገር በስግብግብነት ነው። በተወሰኑ ሰዎች እኔ ብቻ ላግኝ፣ እኔ ብቻ ልጥገብ፣ እኔ ብቻ ልታይ፣ እኔ ብቻ በሚል ነው። ስለዚህ ከዛ ዓለም ከወጣን ግን በጣም ብዙ ነገር መስራት እንችላለን ብዬ አስባለሁ።
እግዚአብሔር ይህንን የሰጠን ዘመን መልካምን እንድንሰራበት፣ መልካምን እንድናስብበት፣ መልካምን እንድንተገብርበት የተገባን ያድርገን።
በምድራችን ላይ አንድነትን ልንወርስ ይገባል። ልዩነት ተከብሮ የሚኖርበት አንድነት እግዚአብሔር እንዲሰጠን ይሄ የአዲስ ዓመት ምኞቴም ጸሎቴም ነው።
በዚህ ፈታኝ ወቅት ኢትዮጵያውያን ወደ ህብረት የመጣንበትን ሁኔታ ድህነትንም በመዋጋቱ ላይ ልንቀጥልበት ይገባል ያሉት አምባሳደር ፍጹም አረጋ በ2014 አዲስ ዓመትም ዲያስፖራው በሁሉም አቅጣጫ ከሀገሩ ጋር የሚያደርገውን ግንኙነት አጠናክሮ እንዲቀጥል አሳስበዋል።
በዚህ አዲስ ዓመት በዲያስፖራ የምትገኙ ወገኖች አንደኛ ለታላቁ ህዳሴ ግድብ የጀመራችሁትን የገንዘብ ድጋፍ አጠናክራችሁ በመቀጠል ግድቡን በማጠናቀቅ ለህዝባችን ብርሃን እና ልማት እንዲኖር የጀመርነው ነገር እንድናጠናክር በታላቅ ትህትና እንጠይቃለን። በሁለተኛ ደረጃ በጦርነቱ ምክንያት ለተፈናቀሉ ድጋፍ ለሚሹ ወገኖች የጀመርነውን ድጋፍ አጠናክረን በመቀጠል ለወገናችን አለኝታ እንድንሆን እንጠይቃለን። በሶስተኛ ደረጃ ገንዘብ ወደ አገር ቤት ስትልኩ ለወገን እየረዳችሁ እንደሆነ እናውቃለን። ድጋፋችሁ ሙሉ እንዲሆን በህጋዊ መንገድ ብቻ በመላክ ለኢኮኖሚያችንም፣ ለልማታችንም፣ ለጸጥታችንም አስተዋጽኦ እንድታበረክቱ እንጠይቃለን። በመጨረሻም የሀገራችንን ስም የሚያጠለሹ መደበኛና ማህበራዊ ሚዲያዎችን በመመከት እውነተኛና ሚዛናዊ የሆኑ መረጃዎችን በማሰራጨት የጀመራችሁትን ድጋፍ አጠናክራችሁ እንድትቀጥሉ በታላቅ ትህትና እንጠይቃለን። መልካም አዲስ ዓመት።
ንጋት በቃና፣ ዋሽንግተን ዲሲ።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላይ የሚገኙ ሰራተኞች የ2014 አዲስ ዓመትን በስራ ላይ ሆነው እያከበሩ ይገኛሉ። ባልደረባችን ዮሐንስ ፍስሐ ህዳሴ ግድቡ የሚገኝበት ቦታ ጉባ ነው የሚገኘው። አዲስ ዓመት አከባበር ምን እንደሚመስል ያካፍለናል።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ መስከረም 1 ቀን 2014 ዓ.ም ን በዚህ ከጉባ ሰማይ ስር በርካታ ኢትዮጵያውያን የነገዋን ኢትዮጵያ፣ የበለጸገች ኢትዮጵያ ለማኖር የሚተጉበት ቦታ ጉባ የታላቁ የኢትዮጵያ ህዳሴ ግድብ እንገኛለን። በዚህ ዕለት እንግዲህ መስከረም 1 ቀን ማለት ነው ከታላቁ የኢትዮጵያ ህዳሴ ግድብ አርበኞች ጋር በዓልን መስከረም 1 ቀንን አዲስ ዓመትን እያከበርን ነው የምንገኘው። ለተከታታይ 7 ቀናት ለ24 ሰዓታት ምንም ስራ የማይቆምበት ቦታ ነው። በተለይ ከሁለተኛው ዙር የህዳሴ ግድብ ሙሌት ጀምሮ በሐምሌ ወር ከተከናወነው በኋላ ማለት ነው በርካታ የስራ መነሳሳት፣ ጀግንነት፣ ወኔ ነው የሚታየው። እዚህ ደግሞ አዲስ ዓመት ማክበር በመቻላችን እኛም ከፍተኛ ደስታና ከፍተኛ የመነሳሳት ስሜት ነው የተሰማን። እዚህ አጠገቤ ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ምክር ቤት ጽህፈት ቤት ዳይሬክተር ዶክተር አረጋዊ በርሄ እዚህ በዓልን አብረው እያከበሩ ነው የሚገኙት። ከእርሳቸው ጋር አብሬ ቆይታ አደርጋለሁ። ምን ተሰማቸው? ምንስ ፈጠረባቸው? አዲስ ዓመትን በታላቁ የኢትዮጵያ ህዳሴ ግድብ ማክበር ምን ልዩ ደስታ ይሰጣል የሚለውን ከእርሳቸው ጋር ቆይታ የማድረግ ይሆናል። ገንዘብ በማሰባሰቡ ረገድስ የኢትዮጵያ ህዝብ ምንድን ነው እያደረገ ያለው የሚለውን ይነግሩናል። አብራችሁን ቆዩ ተመልካቾቻችን። ዶክተር እጅግ አድርጌ አመሰግናለሁ። እንግዲህ አዲስ ዓመት በታላቁ የኢትዮጵያ ህዳሴ ግድብ አንድምታው ምንድን ነው? ምን ደስታ ይሰጣል?
በእርግጥ አዲሱ ዓመታችንን እዚህ ህዳሴ ግድብ ራሱ ግድቡ ላይ ቆሜ ማክበር በመቻሌ
የተሰማኝ ደስታ እንዲሁ በቃላት ለመግለጽ ያስቸግረኛል። ልቤ ሁሉ በደስታና ኩራት ተቀላቅሎ ሊፈነዳ ነው የሚለው ያለ። ሰራተኞቹንም እዚህ በግንባታው ላይ የተሰማሩት የልማት አርበኞች ሳይ ራሴን ንቄያለሁ። በዚህ ሀሩር ወደ 45 እና 50 ዲግሪ ሴንቲግሬድ ያለው ሙቀት፣ ድንጋይንም ለማቅለጥ ትንሽ የሚቀረው ሙቀት እነሱ እየቀለጡ ይህን ግድባችን እዚህ በማድረሳቸው በእውነቱ በእነሱ ኮርቻለሁ። የኢትዮጵያ ሕዝብ አገር ቤትም ያለው ይሁን ውጭም ያለው ይሁን በምታደርጉት አስተዋጽኦ ልትኮሩ ልትደሰቱ ይገባል። ግድባችን 80% ስኬቱ አልፏል። አሁን የሚቀረን 20 አካባቢ ነው። ይህንን ቶሎ ብለን ጨርሰን ሌላ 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 ግድብ በብዛት ለመስራት መዘጋጀት እንዳለብን ትልቅ ስንቅ የሰነቁበት ቀን ነው።
ዶክተር፣ በሀገር ውስጥም በውጭም ያለው አሁን የታላቁ የኢትዮጵያ ህዳሴ ግድብ ወሳኝ ምዕራፍ ላይ ደርሷልና እንደ ሁሉም ተረባርቦ ይህን ግድብ መጨረስ አለበት። የእርስዎ ቢሮም ይህንን ነው የሚሰራውና እንደው መልእክትዎን ያስተላልፉ። በዚሁ አጋጣሚ ደግሞ እንኳን አደረሰዎት ማለት የሚፈልጉት ካለ እድሉን ልስጥዎት።
እሺ፣ ቅድም እንዳልኩት ለሁሉም ኢትዮጵያዊ አገር ቤትም ያለው ውጭም ያለው በዚህ ህዳሴ ግድባችን ላይ አሻራውን እያደረሰ ያለው በሙሉ እንኳን ለ2014 አዲሱ ዓመታችን አደረሰን ለማለት እፈልጋለሁ። ሁሉም ኩራት እንዲሰማው ደግሞ እንዲደሰትም እመኝለታለሁ። ምክንያቱም በራሱ አንጡራ ሀብት፣ በራሱ ጉልበት፣ በራሱ እውቀት የሰራው ግድብ ስለሆነ ነው። ከእንግዲህ ወዲህ የማንም ብድር የማንም እርዳታ አንፈልግም። እስካሁንም ያለመደማመጣችን ነው እንጂ ይሄ ኃይል፣ ይሄ ጉልበት፣ ይሄ እውቀት እጃችን ላይ ነው ያለው። እጃችን ላይ ነው ያለውን ነበር መጠቀም ያልቻልነው። አሁን ግን ይሄ ግድብ ትምህርት ሰጥቶናል። ከዚህ ግድብ ትምህርት ወስደን በእጃችን ያለውን ሀብት ተደማምጠን ስራ ላይ ከዋልነው ከዛ በላይ ማደግ እንችላለን። ስለዚህ ማንም ኢትዮጵያዊ በዚህ ፈር የአባይ በቀደደልን ፈር ተከትለን ለማደግ እንገስግስ እላለሁ።
ዶክተር፣ እኔም ከእናንተ ጋር በዓልን ስላከበርኩኝ እጅግ ደስ ብሎኛል። በድጋሚ እንኳን አደረሰዎት ማለት እወዳለሁ። ክቡራትና ክቡራን ተመልካቾቻችን፣ እዚህ የታላቁ የኢትዮጵያ ህዳሴ ግድብ አዲስ ዓመት አከባበር ለየት ባለ ሁኔታ ነው እየተከበረ ያለው። በተለይ እዚህ ሁለተኛው የህዳሴ ግድብ ሙሌት ከተሞላ በኋላ ወንዙ ያለበት ገጽታ እጅግ የሚማርክና ልብን የሚሞላ ነው። እዚህ ያሉት ደግሞ ሰራተኞች ደከመን ሰለቸን ሳይሉ በጣም በአስቸጋሪ ሁኔታ የኢትዮጵያን ነገ ብሩህ ቀን ለማብሰር እየተጉ ነው የሚገኙት። እኛም ከዚህ ከጉባ የታላቁ የኢትዮጵያ ህዳሴ ግድብ የአዲስ ዓመት ዝግጅታችን ይህን ይመስላል። ዮሐንስ ፍስሐ ከዚህ ከጉባ ለሁሉም ኢትዮጵያውያን እንኳን ለአዲሱ ዓመት 2014 አደረሳችሁ ማለት እወዳለሁ። አመሰግናለሁ።
ከዚሁ ጋር ተያይዞ አዲስ ዓመትን በስራ እያሳለፉ የሚገኙት የታላቁ የኢትዮጵያ ህዳሴ ግድብ ሰራተኞች በበኩላቸው አዲሱን ዓመት በስራ ላይ በማሳለፋቸው ደስተኛ መሆናቸውን ገልጸዋል። አስተያየታቸውን ተከታትለን እንመለስ።
ያው እዚህ 9ኛ ዓመቴ ነው። አሁን ቀጣይ እንቁጣጣሽ እና የበዓሉ ድባብ ከዚህ በፊት ከነበረው በጣም ደስ ይላል። በብዙ ድል የታጀበ ነው እና ያው ለሁሉም የኢትዮጵያ ሕዝብ ለቤተሰቦችም እንኳን አደረሳችሁ ማለት ነው።
በአጠቃላይ የስራ እንቅስቃሴ ምን ይመስላል? በአዲስ ዓመትም እንግዲህ ስራ ላይ ነው ያላችሁት፣ እንደው ምን ማለት ይቻላል?
ያው ከሌላው በጣም በተሻለ ሁኔታ እየተሰራ ነው። በጣም ብዙ ለውጦች እያየን ነው። በብዙ challenge ያለፍንበት እስከሆነ ድረስ ያው የተሻለ ነገር እናያለን፣ የተሻለ ነገር እንጠብቃለን። እና በጣም ደስ በሚል ሁኔታ ደግሞ ያው ስራውም ተቀናጅቶ በተለይ እዚህ ያለ ሰራተኛ በጣም በጣም ዋጋ እየከፈለና በጣም ከልቡ በእልህም በቁጭትም እየሰራ ነው። ብዙ ደስ የሚል ነገሮች አሉ። 2014 ደግሞ more ደግሞ ጥሩ እንደሚሆን ተስፋ እናደርጋለን።
ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጭም ላላችሁ ለሁላችሁም እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እላለሁኝ። ስለ ስራው አሁን በቅርብ የሚገቡት ሁለቱ unit ኦች unit 9 እና 10 በዝግጅት ላይ ነው ያሉት። አሁን ትልቅ ከፊታችን የሚጠብቀን በ5ና አንድ ሳምንት ውስጥ ትልቅ Moment ኦች አሉ። ያም rotor lowering ነው ትልቁ ስኬት ማለት ነው። እግዚአብሔር ቢረዳን እሱን እናወርዳለን። ከዛ እሱ ከወረደ በኋላ ያው የ early generation ስራችን እናከናውናለን በቀጣይ 1ና 2 ወራት ውስጥ ማለት ነው።
የበለጠ ወኔያችን ልዩ ነው ከመቼውም ጊዜ የበለጠ። እኔ እዚህ ሌላ ጊዜ በአመት በዓል ጊዜ ቤተሰቦችን ትቼ እዚህ አሳልፌ አላቅም። ቤተሰቦችን በጣም እወዳለሁ። አሁን ግን አልሄድም ብዬ እዚህ በስራ ላይ ሆኜ ይህንን ስራ ከግብ ለማድረስ የድርሻዬን ለመወጣት በመላው የዚህ የግድቡ ሰራተኞች ስም ሁሉም ሀሳባቸው አንድ አይነት ነውና ሁሉንም ወክዬ ሰራተኞች እዚህ ግድቡ ላይ ያለ ሰራተኛ ከልቡ ነው የሚሰራ፣ ከልቡ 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 ከመግለጽ በላይ ነውና የኢትዮጵያ ሕዝብ ልደግፉና አገሪቱን ለሰላም፣ ለፍቅር፣ ለመረዳዳት በመቻቻል እንድንኖር ይህንን መልእክቴን ነው ማስተላልፋል። አመሰግናለሁ።
ከጥቂት ወራቶች በኋላ ሁለተኛው impounding ተይዟል። ከጥቂት ወራቶች በኋላ early generation መንጭቶ ኢትዮጵያ ሌላ አዲስ ብርሃን የምታይበት፣ ሌላ power generate አድርገን ኢትዮጵያውያን የሚደሰቱበት ይሆናል ብለን እናስባለን።
ለባለቤቴ ለኮከቤ አስጠጉ፣ ለልጄ ለሚኪያስ ድረስ፣ ለሀብታም ቀኝና ለትዕግስት ቀኜ እንኳን አደረሳችሁ ማለት እፈልጋለሁ።
ሁሉም ኢትዮጵያውያን እንግዲህ ከዚህ ግድብ ጀርባ ያለ የእነሱ አለኝታነት ነው እዚህ ያደረሰን እና መልካም አዲስ ዓመት ይሁንላችሁ። እናንተም እዚህ መጥታችሁ እኛ ጋር ስላሳለፋችሁ ደስተኞች ነን።
ህይወታችሁን ለምትሰውልን፣ ደማችሁን ለምታፈሱልን መከላከያ ሰራዊት፣ ሁሉም የጸጥታ ኃይል አካላት በሙሉ በጣም ማመስገን ከልቤ ማመስገን እፈልጋለሁ። ሁሉም በያለበት ለሚያደርገው አስተዋጽኦ ምስጋና ይገባዋል። ሌላው ለመላ ኢትዮጵያ ሕዝብ፣ ለምታውቁኝ፣ ለቤተሰቦቼ፣ ለሁላችሁም እንኳን አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የስኬት፣ የአንድነት እንዲሆንልን እመኛለሁ።
ኢትዮጵያውያንና አዲስ ዓመት ልዩ ቁርኝት አላቸው። በተለይ ደግሞ በአዲስ ዓመት አዳዲስ እቅዶችን በማቀድ ለእቅዱ በትጋት የምንንቀሳቀስበት ወቅትም ነው። ለመሆኑ ኢትዮጵያን በአዲሱ 2014 ዓ.ም የትኞቹ ጉዳዮች እንዲሳኩላቸው ተስፋ ያደርጋሉ? ተስፋዬ ጫኔ ተጨማሪውን ይዘዋል።
የክረምቱ ድቅድቅ ጨለማ በብርሃን ሲሸነፍ ዳመናው ከሰማይ ጭጋጉ ከየተራራው ተጠራርገው ቦታውን ለአዲስ ዓመት ያስረክባል። የኢትዮጵያውያን የሆነው የመስከረም ወር አዲስ የሚጀመርበት፣ ሜዳና ተራራው ከክረምቱ ዝናብ አረፍ ብሎም በአደይ አበባ የሚያሸበርቅበት የአዲስ መንፈስ መልእክተኛ ነው የኢትዮጵያውያን አዲስ ዓመት። በተለይ ደግሞ ኢትዮጵያውያን አሮጌ የሚሉት ዓመት አልፎ በአዲሱ ሲተካ ስለ አዲስ ነገር ማቀድ ከትላንት ስህተቱ ለመማር የሚዘጋጁበት ወቅት መሆኑ ጉዳዩን ለየት ያደርገዋል። ይህ የተለመደ ተግባር ቢሆንም የዘንድሮ የ2014 አዲስ ዓመት ኢትዮጵያውያን በብዙ አቅደውና ተስፋ አድርገው ለዚህ ስኬት በትጋት የሚንቀሳቀሱበት ለመሆኑ በርካታ አስረጂዎችን ማቅረብ ይቻላል። በተጠናቀቀው 2013 ዓ.ም ሀገር በህወሓት የሽብር ቡድን ምክንያት የተቃጣባትን የመፍረስ አደጋ ለመመከት አያሌ ኢትዮጵያውያን ልጆቻቸውን የመከላከያ ሰራዊትና ሌሎች የጸጥታ አካላትን እንዲቀላቀሉ መርቀው ልከዋል። የእነዚህ ወላጆች ተስፋ ታዲያ ኢትዮጵያ ጠንካራ የመከላከያ ሰራዊት ገንብታ ከሽብር ቡድኑ አልፎ የውጭ ጠላትን የሚያርበደብድና የሀገር አለኝታ እንዲሆን ማድረግ መሆኑ እርግጥ ነው። እናም በ2014 አዲሱ ዓመት ኢትዮጵያውያን ሁሉም ተስፋ ከሚያደርጓቸው የአዲስ ዓመት ክስተቶች መካከል ሀገር አፍራሽ የህወሓት የሽብር ቡድን ጨምሮ በኢትዮጵያ ላይ የሚያሴሩ ሁሉ የእጃቸውን እንዲያገኙ ጽኑ እምነት እንዳላቸው በተደጋጋሚ ያስረዳሉ።
እኛ ደግሞ የምንማኘው አሸባሪው አስወግደን ከመከላከያ ጎን ቆመን የሚያስፈልግ ነገሮች በሙሉ በተባብረን ወደ አዲስ ምዕራፍ ማለፍ አለብን።
እኛ ለሀገር መከላከያ ደጀን ሆነን፣ አለኝታ ሆነን፣ መከታ ሆነን ሞራል ሰጥተነው በአጭር ጊዜ ውስጥ ይህንን የተደቀነብንን ፈተና በአሸናፊነት እንደምንወጣ እኔ እርግጠኛ ነኝ።
ወዲህ ደግሞ ባልተቋረጠው ትዕግስታቸው በደምና የላብ ጠብታቸው እውን እያደረጉት ያለው የኢትዮጵያ ህዳሴ ግድብ የጠላቶቹን ክፉ ሴራ ተሻግሮ የተከፈለበትን መክፈል ሊጀምር ከጫፍ የደረሰበትና የሙከራ ኃይል በማመንጨት ስራውን ለመጀመር በዝግጅት ላይ መሆኑ የኢትዮጵያውያን የአዲስ ዓመት ተስፋ ነው። ከውጭና ከሀገር ውስጥ ሊቃጡ የሚችሉ ጥቃቶችን በጋራና በተናበበ የስነ ልቦና የበላይነት መክቶ የሀገራቸውን አንድነትና ጥንካሬ አስጠብቆ መቆየት ልክ እንደሌላው ጊዜ ሁሉም የኢትዮጵያውያን የ2014 አዲስ ተስፋ ነው።
ኢትዮጵያ መከላከያ ሰራዊት ጠንካራ ሰራዊት እያለ ይህንን የሚሆንበት ምክንያት አይኖርም። ይህንን ጠንካራ ሰራዊት ደግሞ ደጀን ሆነን ወደፊት ካስፈለገ በማንኛውም ነገር እኛም እንሄዳለን ባይነን። የኢትዮጵያ ሕዝብ ዓላማው አንድና አንድ ነው በአሁኑ ሰዓት።
ሰላምን በማይመኙ ትንሾች ምክንያት ሀብት ንብረታቸውን ያጡ ኢትዮጵያውያን ነገ ከዛሬ የተሻለ መሆኑን ተስፋ በማድረግ ለሌላ ስኬት የሚንቀሳቀሱበት ዓመትም እንደሚሆን ይጠበቃል። በሽብር ቡድኖች ምክንያት ከተወለዱበትና ሀብትና ንብረት ካፈሩበት የሞቀ ጎጇቸው የተፈናቀሉ ኢትዮጵያውያንም መሪር ሀዘናቸውን ረስተው ወደ ቀያቸው ለመመለስ ተስፋ የሚያደርጉበትና መንግስትና ቀሪው ሕዝብም ለዚህ ስኬት የድርሻውን ተወጥቶ የአዲስ ዓመት ጅማሬያቸውን እንደሚያሳምሩለት ይጠበቃል። እርግጥ ነው አዲስ ዓመት በአዲስ ተስፋ ተጀምሮ በታሰበው ልክ እንዲሳካም ተስፋም ከተስፋነቱ እንዲሻገር ቃል በተግባር መፈተን ይጠበቅበታል። ወትሮም ቢሆን አመስጋኝና ነገን ተስፋ ማድረግ መገለጫው የሆነው የኢትዮጵያ ሕዝብም ከፊት ለፊቱ አያሌ ተስፋ የሚያደርግባቸው ወርቃማ እድሎች ያሉት በመሆኑም 2014 በእርግጥም ተስፋ ከተግባር የሚቀናጅበት እንደሚሆን ምልክቶቹ ከወዲሁ እየታዩ ነውና መልካም የስኬት ዘመን።
አሸባሪውን ህወሓት ለመታገል የሚጠበቅባቸው ለመወጣት ዝግጁ መሆናቸውን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የኪነ ጥበብ ባለሙያዎች ገለጹ። ባለሙያዎቹ ከዚህ ቀደም ግንባር ድረስ በመዝመት ለመከላከያ ሰራዊት የጥበብ ስራዎቻቸውን ማቅረባቸው ይታወሳል። ነጻነት ወርቁ።
አልሰማ ብለሽ ስትመከሪ፣ አልሰማ ብለሽ ስትመዘብሪ፣ ተነቅቶብሻል አታደናግሪ። አሁን አቱኝ ሞቶ ፎካሪ።
ድምፃዊና የሙዚቃ መሳሪያ ተጫዋቹ ሳሙኤል ለገሰ የሀገርን ውስጣዊ ችግሮች በግጥምና ዜማ በሚያወሱ የሙዚቃ ስራዎች ተሳታፊ ሆኗል። ድምፃዊው ሞቶፎካሪ በተሰኘ የሙዚቃ ስራው አሸባሪው የህወሓት ቡድን ስልጣን ላይ በነበረበት ወቅት በሀገርና ሕዝብ ላይ ያደረሰውን በደል ለማሳየት እንደሞከረም ይገልጻል።
ይሄ ሙዚቃ power አለው። ስለዚህ እኛም ደግሞ ማድረግ ያለብን መንግስት ባዘዘ መንገድ ሁሉ ሄደን ለመስራት ፈቃደኞች ነን። ግንባር ድረስ አይደለም ከዘፈን ውጭ እስከ መዋጋት፣ ህይወትን እስከ መሰወት። ለምን የምንለብሰው የምንደምቀው በሀገር ነው። አለበለዛ ሀገር ከሌለ ምንም ዋጋ የለውም። ስለዚህ መጀመሪያ መቅደም ያለበት ሀገር ስለሆነ በሚያስፈልገው መንገድ ሁሉ ለማገልገል ዝግጁ ነን።
ሀገር ህልውናዋን ለማስጠበቅ በዘመተችበት በዚህ ወቅት ልጆቿ በአንድነት ቆመውላታል። እንደ ሳሙኤል ለገሰ ያሉ የኪነ ጥበብ ባለሙያዎችም ከሀገር ፍቅር ቲያትር፣ ራስ ቲያትር፣ ህጻናትና ወጣቶች እንዲሁም የባህል አዳራሽ ተሰባስበው ግንባር ድረስ በመዝመት ለሰራዊቱ ሙያቸውን አሳይተዋል። አሸባሪው ህወሓት በኢትዮጵያውያን ላይ ያደረሰው በደል አስከፊ መሆኑን የሚገልጹት ባለሙያዎቹ ኢትዮጵያን ለማፍረስ ከሚሰሩ የውጭ አካላት ጋር በማበር የባንዳነት ተግባር ፈጽሟል፣ በዚህም ታሪክ ይቅር አይለውም ይላሉ።
አብዛኛው ጊዜ ምዕራባውያኖች ማንነት ያላቸውን ሀገራቶችን፣ ራሳቸውን ሀብት resource ያላቸውን ሀገራቶችን ማፍረስና እነሱ ራሳቸው ቀና ብሎ እንዳይሄዱ የሚፈልጉበት ስትራቴጂያቸው ነው። የእነሱ ዓላማቸውን ይዘው ነው። የእነሱን ዓላማ ግን ማስፈጸሚያ መሆን ግን በጣም የሚያሳዝን ነው፣ የሚያሳፍር ነው። ታሪክ ጥቁር ነጥብ ማስቀምጦ ማለፍ ነው።
ለ100 ዓመት ብለሽ ነው የጣልሽው ጠጅ፣ 30 ሳይሞላ ፈነዳብሽ እንጂ።
ጠላትን የመደምሰስ ኃይል ከጥንትም ከአያት ከቅድመ አያቶቻችን የመጣ ነው። እንግዲህ አሁን ደግሞ የህልውና ጉዳይ ነው፣ ህልውና ነው። ኢትዮጵያ አትጠፋ፣ በምንም ታምር አትጠፋ። እኔ በሞት ልጆቼ የእኔ ልጆች ደግሞ ይተካሉ፣ ሌሎቹም ይተካሉ።
አባቶች መስዋዕትነት ከፍለው ያቆዩት ኢትዮጵያን የዛሬው ትውልድም ለሀገሩ ህልውና መከበር ዘምቶ ያስጠብቃታል የሚሉት ሙያተኞቹ ይህንን ፈተና ኢትዮጵያ ተሻግራ የምናይበት ቀን ቅርብ መሆኑንም ያነሳሉ።
ገበሬው አምርቶ ዘርቶ ለሕዝብ ሲያቀርብ፣ እኛም ደግሞ ስራችንን ስንሰራ በህብረት ስንሰራ ተስፋችን የለመለመ እንጂ በአጭር እንዲቀጭብን አንፈልግም። ሁላችንም በስራ ስንሆን፣ ዳር ድንበሯ ሲጠበቅ፣ ማዕከሏ ሲጠበቅ፣ ወጣቱ ወደ ስራ ሲሄድ፣ ተማሪ ወደ ትምህርቱ ሲሄድ፣ ነጋዴ ወደ ንግዱ ሲሄድ፣ ገበሬ ወደ እርሻው ሲሄድ ያ ተስፋችን ይለመልማል።
እንሻገረዋለን። ብሩህ የሆነ ነገር ፊት ለፊት ይመጣል። ተስፋ አለን። አይተናል። በዚች 2-3 ዓመት ኢትዮጵያ ምን ያህል ደረጃ ላይ እንደደረሰች even በአዲስ አበባ ደረጃ፣ እኔ የአዲስ አበባ ነዋሪ ነኝ። በአዲስ አበባ ደረጃ ራሱ በዚች በተወሰነ ዓመታት መስራት ይቻላሉ ብለን ማንገምታቸው ነገሮች ተሰርተዋል። Of course አሁን በአሁን ሰዓት የኢኮኖሚ የኑሮ ግሽበቱ ምናምን ከባድ ሆኗል፣ የታወቀ ነው። ጦርነት እዚህ ከሆነ እዚህ ጋር ግሽበቱ ምኑ ሁሉ ነገር ይተራመሳል፣ ይደፈርሳል። Almost የደፈረሰ ነገር ግን ይጠራል። የሚጠራበት ወቅትም I think ቅርብ ጊዜ።
ሀገርን በማፍረስ ሴራ ላይ የተጠመደውን አሸባሪው ህወሓትን ለማጥፋት ከፊት የተሰለፉትን የጸጥታ አካላት በሙያ፣ በገንዘብ አሊያም በአይነት በመደገፍ የሀገር አለኝታነትን ዜጎች የሚያረጋግጡበት ጊዜ ነው።
በአዲስ አበባ የሚኖሩ የትግራይ ተወላጆች አሸባሪው የህወሓት ቡድን የትግራይን ሕዝብ አይወክልም ሲሉ በትናንትናው ዕለት የአሸንዳ በዓልን ባከበሩበት ዕለት ተናግረዋል። በአዲስ አበባና በመቀሌ ያሉ የትግራይ ሕዝቦች ይህን አሸባሪ ቡድን በቃ ሊሉት እንደሚገባም ገልጸዋል። ጥላሁን ካሳ አስተያየቶቹን አሰባስቧል።
በመጀመሪያ ደረጃ የትግራይ ህዝብና ጁንታው አንድ አይደለም። ያ የኔ አቋም ነው፣ የሁሉም ሰው አቋም ስለሆነ ማለት ነው። እኛ የትግራይ ተወላጆች ነን። ትግራይም ያለው ይሁን እዚህ ያለው ይሁን በየትኛውም በሀገራችን በኢትዮጵያ ውስጥ ያለ የትግራይ ህዝብ ሁሉ ከመንግስት ጎን ሊቆም ይገባል የሚል አቋምና ሀሳብ ያለኝ። ምክንያቱም የባለስልጣናት የስልጣን ፍላጎትና ጥማት ህዝባችንን እንዲጎዳ አይገባም። በቃ ብሎ እዛ ያለውም እዚህ ያለንም ቁመን ልንታገልና ልናስቆም ይገባል የሚል እሳቤና እይታ ነው ያለኝ።
ጁንታው አገር መበተን መንቀሳቀሱ የሚታወቅ ነው። ስለዚህ በጋራ ሆነን ሁላችን በአንድነት አገር መፍረስ የለባትም። ትግራይም አንድ የኢትዮጵያ አካል ነች። ስለዚህ በጋራ በቃ ማለት ይገባናል፣ ማውገዝም ይጠበቅብናል። ህዝብ ሊወክለው አይችልም። አሸባሪ ኃይል ህዝብ በተፈጥሮ ህዝቡን አሸባሪ ኃይል የሆነ ደግፎም አያውቅም፣ ከሱ ጋር ጎንም ተሰልፎ አያውቅም። ስለዚህ ህዝብ ከሱም አልተሰለፈም። ህዝብ እየተጨቆነ ያለበት ሂደት ነው። ያው ህዝቡ ማሰር፣ ማስገደድ፣ ህጻናት ማስታጠቅ ይህን ደግሞ ዓለም አቀፍ ህግ የጣሰ በመሆኑ መታረም አለበት፣ ማውገዝ አለብን ሁላችን።
ትግራይ ላይ ያለው ነገር በጣም አስከፊ ነው ማለት ነው። ምክንያቱም ጁንታው በሚሰራው ስራ ሰው አንድነትን፣ ፍቅርን፣ ሰላምን የሚበትን ስራ እየሰራ ነው ያለው ማለት ነው። ስለዚህ እዚህም ያሉት እዛም ያሉት ማለት ነው ጁንታ ከኋላ አስረው ከኋላቸው አስቀምጠው ምንም መሸፈን አያስፈልግም ይበቃሃል ብለው እነሱ ራሳቸው ወደዛ ማጋለጥ ነው ያለባቸው የሚል ነገር አለኝ ማለት ነው።
የትግራይ ህዝብ ማለት ነው ከሁሉም ብሔር ብሔረሰብ ወንድሞቹ እና እህቶቹ ጋር ሆኖ ማለት ነው ሰላምን ማስቀጠል ነው ያለበት እና ወደ ልማት መግባት ነው ያለበት የሚለው ነው የምመክረው ማለት ነው።
ሁላችንም ተዋልደናል፣ ተዛምደናል። ውህድ ማንነት ያለን ሰዎች ስለሆነ አንድ ነው መሆን ያለንብን። ስለዚህ እግዚአብሔር የተሻለ ነገር ያምጣልን፣ ሰላም ይስጠን።
በቤኒሻንጉል ጉሙዝ ክልል ኦዳቡ ድግሎ ወረዳና በቄሎ እንዲሁም በተለያዩ ቀበሌዎች በታጣቂዎች በደረሰባቸው ጉዳት ለችግር መጋለጣቸውን ተፈናቃዮች ተናገሩ። ተጎጂዎች ከቤት ንብረታቸው በመፈናቀላቸው የወገን ድጋፍ ያስፈልገናልም ብለዋል።
እኛ ምንም በማናውቀው ሁኔታ በድንገተኛ ጥቃት ከፍተኛ ጉዳት ደርሶብናል። ሴቶች፣ ህጻናት እንዲሁም አቅመ ደካሞች ጭምር በጥቃቱ ሞተዋል። የቀረነውን ብንሆን እንደምታዩን በችግር ውስጥ ነን። ድጋፍ እንፈልጋለን።
አሸባሪዎች ባደረሱብን ጥቃት በርካታ ሰዎች የደረሱበት አልታወቅም። ጭካኔ አልባና አረመናዊ ድርጊት ነው የፈጸሙብን። በጣም ያሳዝናል። ድጋፍም እንሻለን።
የአሶሳ ዩኒቨርሲቲ ለተፈናቃዮች ከ600 ሺህ ብር በላይ ድጋፍ ማድረጉን የዩኒቨርሲቲው ፕሬዝዳንት ዶክተር ከማል አብዱራሂም ተናግረዋል።
ወደ 600 ሺህ ብር የሚደርስ የተለያዩ የምግብና አልባሳት ነው ይዘንላቸው የመጣ ነው። ምግብን በተመለከተ ያው እዚህ አካባቢ ያሉ ማህበረሰብ ብዙ ጊዜ የሚጠቀሙት ነገሮችን ታሳቢ አድርገን ያመጣ ነው። ሩዝ አለ፣ ዱቄት አለ፣ የማሽላ፣ የበቆሎ፣ የስንዴ አለ፣ የምግብ ዘይት አለ፣ ፍራሾች አሉ ለወላድ እናቶች። ይህንን ስናደርግ ከገጠማቸው ችግር አንጻር በቂ ነው የሚል እምነት የለንም። ይሄ ድጋፍ የሚቀጥል ድጋፍ ነው። በአካልም እነዚህ ወገኖች አይተን በቀጣይነት ድጋፋችን አጠናክረን የምንቀጥል መሆኑንና አጋርነታችን ለማሳየት ያክል ነው የመጣ ነው።
ሪፖርተራችን ጀማል አህመድ እንደዘገበው የቸዳቡ ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ ዩኒቨርሲቲው ላደረገላቸው ድጋፍ ምስጋናቸውን አቅርበዋል። የፌዴራል ትራንስፖርት ባለስልጣን ድሬዳዋ ቅርንጫፍ ጽሕፈት ቤት የአዲስ ዘመን መለወጫ በዓል ምክንያት በማድረግ ለምስራቅ እዝ ደረጃ 3 ሪፈራል ሆስፒታል የእርድ ከብትና የገንዘብ ድጋፍ አደረገ። ድጋፉን ያስረከቡት የፌዴራል ትራንስፖርት ድሬዳዋ ቅርንጫፍ ጽሕፈት ቤት ዋና ዳይሬክተር ሰአዳ ዋሌ ከመከላከያ ሰራዊት ጎን በመሆን የአዲስ ዘመን መለወጫ በዓል የሚሆን የጽሕፈት ቤቱ ሰራተኞች ድጋፍ ማድረጋቸውን ገልጸዋል። የምስራቅ እዝ ደረጃ 3 ሪፈራል ሆስፒታል አዛዥ ኮሎኔል ብርሃኑ ዘውዴ የቅርንጫፍ ጽሕፈት ቤቱ ሰራተኞች ላደረጉት ድጋፍ ምስጋና አቅርበው የድሬዳዋ አስተዳደርና የከተማዋ ነዋሪዎች በርካታ ድጋፎችን ማድረጋቸውን አስታውሰዋል። ዘገባው የድሬዳዋ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው።
አምራች ኢንዱስትሪዎች የአፍሪካ ነፃ ንግድ ቀጠና እድሎችን በመጠቀም የውጭ ምንዛሪ ግኝታቸውን የበለጠ ሊያሳድጉ እንደሚገባ ተገለጸ። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በውጭ ምንዛሪ ግኝት የተሻለ አፈጻጸም ላስመዘገቡ ተቋማት እውቅና ሰጥቷል። ተመስገን ንብረት።
በኬሚካልና ኮንስትራክሽን ግብዓት ኢንዱስትሪ ልማት ዘርፍ የተሰማሩ ተቋማት ባለፉት 5 ዓመታት ጊዜ ውስጥ ምርታቸውን ለውጭ ገበያ አቅርበው 135 ሚሊዮን የአሜሪካን ዶላር ገቢ ማስገኘት ችለዋል። የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋም ተቋማት የኮቪድ ተጽዕኖንና ሀገራዊ ሁኔታውን ተቋቁመው ገቢ ምርትን ከመተካት ባሻገር የውጭ ምንዛሬ ለማስገኘት ያደረጉት ጥረት የሚበረታታ መሆኑን ተናግረዋል። ወደፊትም ተቋማቱ ያሉ የገበያ አማራጮችን አሟጠው በመጠቀም የውጭ ምንዛሬ ግኝታቸውን የበለጠ ሊያሳድጉ እንደሚገባ አሳስበዋል።
የአፍሪካ የነፃ የንግድ ቀጠና አባል ሆነናል ሙሉ በሙሉ። አፍሪካ ውስጥ ያለው በዚህ በኬሚካል construction sector ገበያ መጠቀም በእጅጉ በእጅጉ አስፈላጊ ነው የሚሆነው። ስለዚህ የተወዳዳሪነት አቅማችን በማሳደግ በተለይ የአካባቢያችን ያሉ ገበያ እድሎች በመጠቀም ረገድ የዚህ ሴክተር ወደ አፍሪካ ገበያ ለመግባት የምናደርገውም ጥረት፣ ወደ አፍሪካ የምናደርገውም ኤክስፖርት እንዲጨምር በማድረግ ረገድ ሰፊ ሚና ይጫወታል።
አዳዲስ ተቋማት ወደ ዘርፉ እየገቡ መሆናቸውን የሚናገሩት የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሀላላ በበኩላቸው ገቢ ምርትን ከመተካት አንጻር በጎማ፣ በፈርኒቸርና በሲሚንቶ ዘርፍ ጥሩ የሚባል ስራ መሰራቱን ተናግረዋል። በቀጣይም ጥራት ያላቸውና ተወዳዳሪ ምርቶችን ወደ ውጭ በመላክ የተሻለ የውጭ ምንዛሬ ማስገኘት ላይ ትኩረት ተደርጎ እንደሚሰራ ጠቁመዋል።
በአሁኑ ሰዓት exportable የሆነ ምርት፣ ጥራቱን የጠበቀ ምርት የኢትዮጵያ ኢንዱስትሪዎች ማምረት ወደ መቻል ደርሰዋል። በእኛ በኩል አሁን እየቀረን ያለው volume ኣችንን ወደ export standard ማድረስ ነው።
የተሻለ የውጭ ምንዛሬ በማስገኘታቸው እውቅና የተሰጣቸው ተቋማት የስራ ኃላፊዎችም የተሰጣቸው እውቅናና ምስጋና ለቀጣይ ስራቸው የሞራል ስንቅ እንደሚሆን ተናግረዋል።
ይሄ ሽልማት ማለት ለናሽናል ሲሜንት ሰራተኞችም ለ shareholder ኦችም ለሁሉም የሁሉም አስተዋጽኦ ስለሆነ ነው። እዚህ ውጤት ላይ የሚያመጣው የሁሉም የጋራ ስራ የጋራ ጥረት ነውና ለሁሉም ሰራተኞች ሞራል ነው ይሄ።
ሁሉም በርትቶ እንዲሰራ more አሁን ከተሰጠን ኮታ በላይ ለመሄድ ይሄ ትልቅ አበረታች ይሆናል ብለን ነው የምንገምተው። ደስ እያለን የተሻለ ለሚቀጥለው ዓመት በጥሩ መንገድ ጥሩ ውጤት ለማምጣት በይበልጥ በሞራል በደስታ እንደምንሰራ ሙሉ ተስፋ አለኝ።
ተመልካቾቻችን፣ ለሰዓቱ ከኢትዮጵያ ቴሌቪዥን የያዝናቸው ዜናዎች ተጠናቀዋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። በድጋሚ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው ኢትዮጵያውያን 2014 ዓ.ም የሰላም፣ የጤናና የፍቅር እንዲሆን እንመኛለን። ዜናዎቹን በመምራት ሮዛ መኮንን።
የኢትዮጵያ ኤሌክትሪክ አገልግሎት እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ መጪው ዘመን የሰላም፣ የጤና፣ የፍቅርና የተስፋ እንዲሆንላችሁ መልካም ምኞቱን ይገልጻል። ክቡራን ደንበኞቻችን፣ አሮጌውን ዘመን ሸኝተን አዲሱን ስንቀበል የመልካም አስተዳደር ችግሮችን በመቅረፍ ግልጸኝነትና ተጠያቂነትን በማስፈን እርካታችሁን ለማረጋገጥ የምንሰራ መሆናችንን ስንገልጽላችሁ የእናንተንም ድጋፍ በመሻት ጭምር ነው። ውድ ደንበኞቻችን፣ አገልግሎታችንን ስትፈልጉም ሕጋዊ አሰራርን እንድትከተሉና ብልሹ አሰራር ለሚከተሉ ግለሰቦችና ደላሎች ተባባሪ ባለመሆን የበኩላችሁን ኃላፊነት እንድትወጡ ጥሪያችንን እናስተላልፋለን። በዚህ አጋጣሚ የኤሌክትሪክ መሰረተ ልማትን እንደራሳችሁ ሀብት እንድትጠብቁ እንዲሁም ኃይልንም ከብክነትና ከአደጋ በጸዳ መልኩ እንድትጠቀሙ በአክብሮት እንጠይቃለን። መልካም አዲስ ዓመት! የኢትዮጵያ ኤሌክትሪክ አገልግሎት።
የኢትዮጵያ መምህራን ማህበር ለመምህራን፣ ለትምህርት ማህበረሰቡና ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ ማህበሩ ለመምህራን መብት መከበርና ለትምህርት ጥራት ድርሻውን በመወጣት ላይ የሚገኝ ሲሆን በመሀል አዲስ አበባ ሜክሲኮ አካባቢ ባለ 32 ወለል ህንፃ ለመገንባት የመሰረት ድንጋይ በመጣል ስራው ተጀምሯል። በዚሁ አጋጣሚ መላው የኢትዮጵያ ሕዝብ ለፕሮጀክቱ መሳካት ድጋፍ እንዲያደርግ እየጠየቅን ዘመኑ የሰላምና የብልጽግና እንዲሆን እንመኛለን። መልካም አዲስ ዓመት። የኢትዮጵያ መምህራን ማህበር።
ለመላው የሀገራችን ሕዝቦች እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። በአዲሱ ዓመት ሁላችንም ኢትዮጵያውያን እጅ ለእጅ ተያይዘን ለሀገራችን ብልጽግና፣ ለሕዝባችን ፍቅርን፣ ሰላምና አንድነትን የምናስፍንበት እንዲሆን እመኛለሁ።
በክፍለ ከተማው በ2013 ዓ.ም ዘርፈ ብዙ ስራዎች ሲሰሩ ቆይተዋል። ከእነዚህም ውስጥ ዋና ዋናዎቹ በስራ ዕድል ፈጠራ ለ34,851 ስራ አጥ ዜጎች በቋሚነት።